ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ዛሬም እንደተለመደው የኢትዮጵያን የፖለቲካ ቀውስና ምስቅልቅልን በተመለከተ የብሔር ብሔረሰቦችን እይታ እንዳስሳለን። ከኔ ጋር ዛሬ በእንግድነት የቀረቡት አቶ ደንቦባ ናቴ የሲዳማ ብሔር አክቲቪስት ወይም ተወላጅ፣ ጀማል ድርዬ የሶማሌ፣ ባልኬር ጀዋር የስልጤ፣ መላኩ ብረዳ ከጉራጌ፣ ገአዝ አህመድ ከአፋር ናቸው። ሁላችሁም እንኳን በደህና መጣችሁ ላለሁኝ። እንግዲህ ዛሬ ብዙ ሰዎች ናቸው እዚህ የተሰባሰቡት። እንግዲህ የተሰባሰቡትም እንግዲህ በኢትዮጵያ የፖለቲካ ቀውስ ላይ ለመነጋገር ነው። እንግዲህ በቀጥታ ወደ ውይይታችን ለመግባት በአሁኑ ሰዓት እንደተናገርኩኝ የኢትዮጵያ በፖለቲካ ቀውስ ውስጥ ትገኛለች። የአስቸኳይ ጊዜ አዋጅ በህዝቦች ላይ ታውጇል። በወያኔ መንግስት ወታደራዊ አስተዳደር በሀገሪቷ ሰፍኗል። እንደውም የውጭ ግንኙነት በወታደራዊ መንግስት በኩል መደረግ እስከደረሰበትም ደርሷል እና እነኚህ ጉዳዮች እናያለን። እስኪ በመጀመሪያ ደረጃ ይሄ የህዝባዊ ወያኔ ሓርነት ትግራይ ወይም የትግራይ ነጻነት ግንባር የአስቸኳይ ጊዜ አዋጁን ሲያውጅ በህዝብ ጥያቄ ነበር ያለው እና እንግዲህ እዚህ የተሰባሰብነው ሲዳማ፣ የሶማሌ፣ የስልጤ፣ ጉራጌ፣ አፋር። እስኪ ይሄንን እንዴት ታያላችሁ? የሲዳማ ህዝብ ጠይቋል፣ የአፋር ህዝብ ጠይቋል፣ የስልጤ፣ የጉራጌ እንደውም የሶማሌ ህዝብ ጠይቋል ወይ? እስኪ ከመጣችሁበት ብሔር ብሔረሰብ አንጻር እንዴት ታያላችሁ? ከአቶ ደንቦባ ናቴ ልጀምር።
አመሰግናለሁ። እንግዲህ ይህንን ዝግጅት አዘጋጅታችሁ በዚህ አጋጣሚ መልእክት ለማስተላለፍ ያለንን የየአካባቢውን ሁኔታ ለመግለጽ ያመቻቻችሁልን አጋጣሚ በጣም የሚደነቅ ነው እና ከሁሉም በላይ አሁን በቅድሚያ እኔ እንድናስብ የምፈልገው በዚህ አጋጣሚ ህይወታቸውን እየሰጡ ያሉ ወገኖቻችን ለመብትና ለነጻነት ብለው በጥይት እየተቆሉ ያሉ ወጣቶች፣ የኦሮሚያ ወጣቶች፣ የአማራ ወጣቶች፣ የኦጋዴን ወጣቶች፣ የጉራጌ ወጣቶች፣ የአፋር፣ የሲዳማ ወጣቶች በየቦታው ላሉት ጥልቅ አክብሮት ያለን መሆናችንን በዚሁ አጋጣሚ እየገለጽን ያለውን ሁኔታ መግለጹ አስፈላጊ መሆኑን ለማሳሰብ ወዳለሁ። እንግዲህ የህዝብ ጥያቄ ነው የሚለው ብዙ መልስ ያለው ይመስለኛል። እንግዲህ በሲዳማ አመለካከት ብቻ ሳይሆን በመላው በአገሪቱም ደረጃ እና የህዝብ ጥያቄ ማለት እስካሁን ላለፉት 27 ዓመታት ህዝቦች ወገኖቻችንን በዚህ በሰላማዊ ዜጎች ላይ በሚረጨው ጥይት በየጊዜው እየተገደሉ በነበሩበት ጊዜ በኦጋዴን ሶማሌ ላይ የዘር ግድያ በዓለም ዘንድ የተረጋገጠ genocide በተካሄደበት ጊዜ አንድም ቃል ያልተነገረ፣ በኦሮሚያ ውስጥ በ10 ሺዎች የሚቆጠሩ ሰዎች በተቆሉ ጊዜ ምንም ጥያቄ ባልተነሳ ጊዜ፣ ሰዎች ከቤታቸው ቤት ንብረታቸው 50 ሺህ፣ 100 ሺህ፣ 200 ሺህ፣ ግማሽ ሚሊዮን ወደ ግማሽ ሚሊዮን የሚጠጋ ህዝብ ከቤት ሲፈናቀል ምንም ጥያቄ ያልተነሳበት ጊዜ፣ ህዝብ ጥያቄ ነው ባልተባለበት ጊዜ፣ ሰሞኑን የጥቂት የመንግስት ደጋፊዎች የትግራይ ተወላጆች የሆኑ ሰዎች በየቦታው አንዳንድ ሰዎች ከንዴት በተነሳ ባነሱት ሁኔታ የተወሰኑ ንብረቶች በመቃጠላቸው ከዛም ሰዎች በተለይም በአማራው ክልል ውስጥ የመንግስት አቀንቃኞች የመንግስት ተወካዮች የሆኑ ሰዎች ያፈሩትን በዝርፊያ ያፈሩትን ንብረት ግለሰቦች ለይቶ target አድርገው እነዚያን በማጥቃታቸው እነዛ በጠየቁ ጥያቄ መሰረት ይህንን የሚያክል አገርን የሚያክል ከ104 ሚሊዮን በሚበልጥ ህዝብ የምትተዳደር አገር የምትኖር አገር የብዙ ብሔር ብሔረሰቦች አገር የሆነችውን አገር ጥያቄ በጥቂት ግለሰቦች ለመንግስት ተወካይ ለወያኔ ተላላኪ በሆኑ ግለሰቦች ጥያቄ መሰረት ይህ የአስቸኳይ ጊዜ አዋጅ ታወጀ እንጂ የማንም የኢትዮጵያውያን ጥያቄ እንዳይደለና ይሄ የሚያሳየው በተለይ በህዝብ ላይ ያላቸውን ከፍተኛ ንቀት ነው። ምክንያቱም ከዚህ ቅድም እንደጠቀስኩት በኦሮሚያ በስንት ሺዎች የሚቆጠሩ almost ሚሊዮን የሚሆኑ ህዝብ ራሳቸው ባዘጋጁት ከቦታው ሲፈናቀል ከአማራውም በሚያሳዝን ሁኔታ አቶ ሽፈራው ሽጉጤና የተላላኪዎቹ ከደቡብ ከ50 እስከ 60 ሺህ የሚገመት ህዝብ በተፈናቀለ ጊዜ አንድም ቃል ያልተናገረ ህዝብ፣ ከተለያዩ ቦታዎች የዚህ አይነት ዝርፊያዎችና ግድያዎች ሲፈጸሙ አንድም ቀን ይህ ሆነ ተብሎ የማያቅ ህዝብ፣ የማያቅ መንግስት፣ በተለይም በሚያሳዝን መልኩ የትግራይ ተወላጆች በውጭም ሀገር ያሉ፣ በተለይ አሁን ባለፈው በተከሰቱ ሁኔታዎች የመግለጫዎችን ሲያወጡ መንግስት ይህንን መቆጣጠር አለበት እያሉ ውጭ ያሉ force lobby የሚያደርጉ force ኦች እነዚህ በ27 ዓመታት የተፈጸሙ ግፎችን ቁጭ ብለው ያዩ፣ አንድም ቀን አንድ ወረቀት አውጥተው የማያውቁ ግለሰቦች አንድ ሰው የትግራይ ታስሯል፣ ወንጀል ሰርቶ የታሰሩ፣ በሻሸመኔ የታሰሩ ወንጀለኞችን፣ በኢሉባቦር ውስጥ የታሰሩ ወንጀለኞችን እነዚህን ምክንያት በማድረግ የትግራይ ተወላጆች ተጠቁ ብለው 5 እና 10 20 የማይበልጡ ግለሰቦች ወያኔ ላለፉት 27 ዓመታት በመቶ ሺዎች የሚቆጠሩ ሰዎችን ሲያሳድድ ሲኖር አንድም ቃል ተንፍሶ የማያውቁ ግለሰቦች መንግስትን በማዘዝ ይህንን ያስደረጉት የራሳቸውን interest፣ የጥቂት ሰዎችን interest ለማስጠበቅ ነው እንጂ የኢትዮጵያ ሕዝብ አንድም ግለሰብ ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ ያነሳ ሰው ማንም የለም በዚህ ጉዳይ። እና ስለዚህ የሲዳማም ህዝብ ይህንን ጥያቄ ውስጥ አያስገባውም። ጭራሽ የህዝብ ጥያቄ ነው ብሎ አንድም ቀን አያስብም። የሲዳማ ህዝብ ጥያቄ አይደለም፣ የሌላውም ህዝብ ጥያቄ እንዳልሆነ 100% አረጋግጣለሁ እኔ ራሴ በራሴም በኩል ባለኝም እምነት፣ በ political አመለካከትም በግንዛቤም ማለት ነው።
መልካም፣ እንግዲህ ካለን ጊዜ አንጻር ለማሳጠር ያክል ነው እንጂ ብዙ ማለት እንችላለን። እስኪ አቶ ጀማል ድርዬ፣ በተለይ በሶማሌ ክልል አካባቢ ፕሬዝዳንቱ የወያኔ አጋር በመሆኑ አስቸኳይ ጊዜ አዋጁ ምንም ጉዳት አያመጣም የሚሉ አሉ። በእናንተስ አካባቢ እስኪ የሶማሌ ክልል ይሄ አስቸኳይ አዋጅ በህዝቡ ተጠየቀ የሚባለው ምን እንደምታለው?
አመሰግናለሁ ደጀኔ፣ ተሳታፊዎቹም የዚህ የፕሮግራሙም ተከታታዮች። የኢትዮጵያ ሕዝብ አፋኝ የሆነ አዋጅ እንዲታወጅ ጠይቋል የሚለው ከዚህ በፊት የሚያደርጉት ጥረት የተለየ ነገር አይደለም። በኢትዮጵያ ውስጥ ለ27 ዓመት ሳይመርጡ መርጠውኛል። ይሄ መንግስት እኮ 27 26 ዓመት ከገዛ በኋላ ምርጫ አካሄዳለሁ ብሎ፣ ደፍኛለሁ ብሎ ፓርላማውን በሙሉ የወሰደ ጨቋኝ መንግስት ነው። ምንም የማይመለስ፣ ምን ያህል አሳፋሪ ድርጊት እንደሚያደርግ እንደው ድርጊቱን በፈጸመው ቁጥር እያስገረሙን እንናገራለን እንጂ ይሄ አስቸኳይ አዋጅ ከታወጀ በኋላ ሶማሌ ክልልን specifically ስለጠየቀኝ campaign ተደርጎ ነበረ። በጣም አስገራሚ የሆኑ ክስተቶች ስለተከሰቱ መጀመሪያ አካባቢ ምህዳሩን እናሰፋለን፣ እስካሁን ድረስ እንሄድበት የነበረው መንገድ ትክክል አይደለም ብለው፣ እስረኞችን እንለቃለን ብለው፣ ጠቅላይ ሚኒስትሩ resign አድርጎ በአዲስ መልክ እንደገና ወደ ነበሩበት ወደሚያውቋት የጭቆናና የማስፈራሪያ መንገድ ተመልሰው ነበረ። በዚህ መሀል campaign አድርገን ነበር እኛ እስረኞች እንዲፈቱ፣ በተለይ የሶማሌ ክልል እስረኞች ስላልተጨመሩበት ይፈቱ የሚል ጥያቄ አቅርበን ነበረ እና በቅርብ ቀን 1500 ሰው በጄል ኦጋዴን ውስጥ ካሉት 10,000 እስረኞች ውስጥ የተወሰነውን መርጦ 1500ን ያህል ሚዲያ ፊት አቅርቦ ይለቀቃሉ ተብለው ቤተሰብ ምንም እንኳን በግፍ የታሰሩ ሰዎችም ቢሆኑ ደስታቸውን ለመግለጽ ማነው እስር ቤት ፊት ተሰልፈው ሲጠብቁ ዜና አውታሮቹ ያንን ማስተጋባት ሲጀምሩና መጻፍ ከተጀመረ በኋላ አንድም ሰው ሳይለቅ ወደ እስር ቤት መልሰውታል። ይሄ እንግዲህ በኢትዮጵያ ቴሌቪዥንም የተላለፈ ጉዳይ ነው እና የዚህ መንግስት ምን ያህል አሳፋሪ ስራዎችን እየሰራ እንደሆነ ማንም ሰው የሚገነዘበው ነው። ወደዚህ አሁን ቀጥታ ላልከኝ ጥያቄ ስመለስ የኢትዮጵያ ሕዝብ ላለፉት 27 ዓመት በዚህ አገዛዝ ውስጥ ደጋግሞ ደጋግሞ የሚጠይቀው አፈና ሳይሆን ነፃነትን ነው። እንዲናገር እንዲፈቀድለት፣ የሚናገርበት ሚዲያም እንዲፈቀድ፣ የራሱን መሪዎች እንዲመርጥ፣ የራሱን ጉዳይ በራሱ እንዲያስተዳድር፣ እንደዚህ አይነት ጥያቄዎች ነው የኢትዮጵያ ህዝብ እያነሳ ያለው። አሁን ላለንበት አደጋ ውስጥ የገባንበት ዋናው ምክንያት ደግሞ ይሄ መንግስት አፋኝ የሆኑ ድርጊቶችን እያደረገ ህዝብን እያፈነ የኢትዮጵያ ህዝብ ደግሞ እየተቃወመ ስለሆነ ነው ለዚህ ደረጃ የደረስነው። መልስ መሆን የነበረበት ሰሞኑን እንዳለ በተደጋጋሚ እንደተነገረው መንግስት ለህዝቡ ነፃነትን መስጠት እንጂ በአዲስ መልክ ህዝብን መጨቆን፣ ህዝብን ማፈን አይደለም። ይሄ ወያኔ መንግስት ግን የገባው በጉልበት ነው፣ የሚያምነው በጉልበት ነው፣ ማስተዳደርና መኖርን የሚፈልገው በጉልበት ስለሆነ ያንኑ ወደሚያውቃት መንገድ ነው የሄደው። ምክንያቱም እቺ አሁን በር የተከፈተችዋ እስረኞቹ ሲፈቱ ህዝቡ ለራሱ መሪዎች የታሰሩትን መሪዎች ያለውን ፍቅር መግለጽ በጀመረ በሰዓታት ውስጥ እንደገና በድንጋጤ ውስጥ በመግባት መልሶ ወደዚያ ወደሚያውቀው ወደ ጉልበት ስራው ነው የተመለሰው። እና ይሄ የኢትዮጵያ ህዝብ ጠይቆኛል የምልማ የኢትዮጵያ ህዝብ ግልጽ የሆነ ጥያቄ ጠይቋል። ለ emergency እንደዚህ አይነት አስቸኳይ ነው የኩዴታ ነው በለው አስቸኳይ የሆነ ህግ የሚዳርግ ህጋዊም ተጨባጭ ሁኔታም የለም። አደጋ ውስጥ የገባ ነገር ቢኖር የራሳቸው ስልጣን ነው። የራሳቸው ስልጣን ነው ስልህ ስልጣን የህዝብ ነው። ህዝቡ ደግሞ ባለቤት ስለሆነን መልስልን የሚል ጥያቄ ደጋግሞ አንስተዋል። ይሄ በ emergency ህግ የሚገደብ ነገር ሳይሆን የህዝብ መብት ስለሆነ ጥያቄውን ሰምተው ማስተናገድ በሰላማዊ መንገድ ማስተናገድ ይጠበቅባቸው ነበር። የኢትዮጵያ ህዝብ ግልጽ ነው ጥያቄው እና ያንን ጥያቄ ፊት ለፊት ገጥመው መልስ መስጠት ነበረባቸው። እነሱ ግን በጉልበት የመጡ፣ በጉልበት የሚያስተዳድሩ፣ በጉልበት መቀጠልን የሚፈልጉ ስለሆነ ለዚህ ምቹ ሁኔታን ለመፍጠር ነው ይሄ አዋጅ የታወጀው። አዋጅ አይደለም፣ ይሄ የመግደል ፍቃድ ነው። የኢትዮጵያ ህዝብ ካሁን በኋላ በዛ ጨቋኝ ስርዓት ውስጥ መኖርን አይፈልግም። የወያኔ መንግስት ደግሞ ፍላጎቱ ይሄንን ስለሚያውቅ ቢያንስ የቀራትን ቀናት እየገደለ መጓዝን ይፈልጋል። ስለዚህ it's a license to kill፣ የመግደያ ፍቃድ ወይንም የመግደያ ቢላ እየጠየቀ ነው ያለው። እንግዲህ የዚህ አሁን አርብ መሰለኝ ይቀርባል የሚባለው ፓርላማው እንዴት እንደሚቀበል አላውቀውም። ይሄ ነው እኔ ያለኝ አስተያየት።
መልካም። እስኪ ወደ ስልጤ ብሔር ተወላጅ አክቲቪስት ወደ አቶ ባልኬር ጀዋር ልለፍና አቶ ባልኬር ጀዋር፣ ምናልባት ስም ከተሳሳትኩኝ ልታርመኝ ትችላለህ። ይሄንን የአስቸኳይ ጊዜ አዋጁን ከሚመሩ ሰዎች ለሲምቦልም ቢሆን የስልጤው ተወላጅ ስራጅ ፈጌሳ ይገኝበታል እና ብዙ ሰዎች አስተያየት ሲሰጡ ስራጅ ፈጌሳን ስናይ ጦርነትና ግድያ የአስቸኳይ ጊዜ አዋጅ ይታየናል ፊቱን ስናይ ይላሉ። እስኪ ከስልጤ ብሔረሰብ አንጻር ይሄ አስቸኳይ ጊዜ አዋጁም እንዴት ይታያል? እንደገና ደግሞ አብራችሁም በፖለቲካ እንቅስቃሴ ውስጥ የምትተዋወቁ ሰዎች ስለሆናችሁ ይሄ ግድያን እንደዚህ የሚፈቅደው ሰው ምን አይነት ባህሪ ያለው ሰው ነው?
አዎ መልካም። ኦኤምኤንን ይህንን እድል ስለሰጠን እጅግ በጣም አመሰግናለሁ። እንዲሁም ወንድሞቼንም ጭምር ማለት ነው። የአስቸኳይ ጊዜ አዋጁ TPLF እንደሚያወራው የኢትዮጵያ ህብረተሰብ ግደሉኝ ብሎ ፈቃድ አይሰጥም። ብሎም ደግሞ ጀነራሎቹን ሹም ብሎ ፈቃድም አይሰጥም። በብሔር ብሔረሰቦች ስም ሁልጊዜ ሲገል፣ ሲያዋርድ፣ ሲያፍን ነው የመጣው። አሁን ስለጨነቀው እንግዲህ የጨነቀው ሙቀነቀው ነው። አዎ ስለጨነቀው ህብረተሰብ ፈቀደልኝ፣ የኢትዮጵያ ህብረተሰብ ፈቀደልኝ ነው የሚለው። ፍቃድ የሚባል ነገር የለም። ወደዱም ጠሉም ይለቋታል፣ መልቀቅ አለባቸው። የአንድ ዘር የበላይነት ለ27 ዓመት ተገዝተናል፣ ተዘርፈናል። አሁን እንግዲህ ዝረፉኝ ብሎ ግዙኝ ብሎ ግደሉኝ ብሎ የሚፈቅድ ጤነኛ የሆነ የብሔር ብሔረሰብ አንድም ተወላጅ አይገኝም። አሁን የሚባል ያለው ጥያቄው ልቀቁ፣ የሽግግር መንግስት ይቋቋም ነው። እችን ለማለፍ ነው። ባለፈው ጀነራሎችን ሾመዋል። 60 የሚሆኑ 60 ጀነራል አይደለም 960 ጀነራል ቢሾሙ ስልጣናቸውን ይለቃሉ። እና አሁን በቅርቡ ያው ፓርላማ አለ፣ ይህንን ለማጸደቅ ማለት ነው። ፓርላማው በእርግጠኝነት የኦሮሚያ ክልል ህዝብ ፓርላማውን ይህንን reject ፓርላማው reject እንደሚያደርገው ነው። እንግዲህ ጤነኛ ያልሆነ የፓርላማ አባል ካልሆነ በስተቀር ሁሉም የፓርላማ አባል ይሄን reject ያደርገዋል ብዬ እገምታለሁኝ። የአማራም እንደዛው፣ የደቡብም እንደዛው። እኔ ጥሪ ማድረገው ለትግራይ የፓርላማ አባል ነው። የትግራይ የፓርላማ አባል አሁን ከህዝብ የትግራይን ህዝብ የሚቀላቅሉበት ጊዜ ነው። Against አዋጁ vote ማድረግ አለባቸው፣ ያደርጋሉ ብለን እንጠብቃለን። ስለ ሲራጅ ፈጌሳ ከመጣ ሲራጅ ፈጌሳ እኔ በፖለቲካ አብሬ የሰራሁበት ጊዜ የለም። እሱ ገና TPLF ሲገባ የ TPLF አገልጋይ ሆኖ የመጣ ጨካኝነቱን ወይም ጭካኔውን የራሱን ህብረተሰብ ገሎ እንዲያሳይ ተጠይቆ በአካባቢው በስልጤ ዞን ጦራ ላንፎሮ በሚባል ወረዳ የራሱን መንደር ሰዎች ገሎ ታማኝነቱን ያሳየ ግለሰብ ነው። እንደውም በላይኛው አዘርነት በርበሬ በሚባል ወረዳ ማለት ነው። ስለዚህ ይህ ሰው አድርግ የተባለውን ከማድረግ ወደኋላ የማይል ከኃይለ ማርያም ደሳለኝ የባሰ በጣም ስልጣን የሚወድ ለስልጣኑ የሚሞት ስልጣን ከተባለ ቤተሰቦቹን ከመግደል ወደኋላ የማይል ጨካኝ ነው። ጭካኔ ብቻ ሳይሆን ፍርሃትና አደግዳጊ ነው። ስለዚህ ለስልጣኑ anything ያደርጋል። ለዛ ነው እነሱም እዛ ያደረጉት ፈርም የተባለ ነገር ሁሉ ከመፈረም፣ አድርግ የተባለ ነገር ሁሉ ከማድረግ የስልጤውን ህብረተሰብ ሲያዘርፍ ሲዘርፍ የኖረ ግለሰብ ነው። አሁንም ያንን ለማስቀጠል ነው። ይሄ ደግሞ አይቀጥልም። እንግዲህ ይህ አዋጅ የስልጤም ህብረተሰብ ሆነ በአካባቢ ያሉ ህብረተሰቦች ግደሉኝ፣ ዝረፉኝ ብሎ ፈቃድ ሰጠን ወይንም ደግሞ ጠየቀን የሚሉት ከስካር የስካር አነጋገር ነው። ያው ሁልጊዜ ሰዎችን ሲያስሩ ሰክረው ነው፣ ሲፈቱም ሰክረው ነው። ምክንያቱም ህግ የለም። የፈለጉትን ሰው መጥፎ mood ባለባቸው ጊዜ እከሌን ይሰሩ ብሎ መጠጥ ቤት ሆነው ነው ትዕዛዝ የሚሰጡት። የኢትዮጵያ ፍርድ ቤቶች መጠጥ ቤቶች ናቸው። ምክንያቱም ፍርድ ቤት የለማ። ፍርድ ቤት ቢኖር ኖሮ አሁን የተፈቱ ጋዜጠኞች፣ እስረኞች እንግዲህ 20 ዓመት እድሜ ልክ ወዘተ አሁን ሲጨንቃቸው መጠጥ ቤት ሆነው ወስነዋል። ነገ ደግሞ መጠጥ ቤት ሆነው ሲረጋጋ እሰሩ ብሎ ትዕዛዝ ይሰጣሉ። ስለዚህ ያለው አማራጭ የአስቸኳይ ጊዜ አዋጅ ሳይሆን የሽግግር መንግስት ነውና ይሄንን ስልጣን ለሽግግር መንግስት የኦሮሞ leader ኦች እነ ለማ እነ አብይ አሉ እንደምናያቸው 50-50 ነው። ከኋላ ሆነው ሊያስገድዷቸው ይችላሉ፣ በሉ ብሏቸው ሊሆን ይችላል። ይሄን ህብረተሰቡ ያውቃል። ለነሱ የ transitional government እንዲቋቋም እድሉን ሰጥቶ እንዲገዙ ሳይሆን መተካካት ሳይሆን እነሱ በእነሱ አማካኝነት እንዲሆን አድርገው ሹልክ ብለው ስልጣኑን አስረክበው ከመሄድ ውጪ አማራጭ የለም። እነሱ የድሮ ሲዲ ነው የሚያጠነጥኑት። ድሮ የገጠሙትን ጫካ የገጠሙትን ሲዲ ነው አሁንም እያጫወቱ ያሉት። አሁን ደግሞ የቄሮ፣ የፋኖ፣ የዘርማ ወዘተ የወጣት ክፍለ ዘመን ነውና ጊዜው አልቋል ነው ምለው። ሌሎች ነገሮች ካሉ ተመልሼ እመጣለሁኝ።
መልካም። አቶ ባልኬር ጀዋር የስልጤ ብሔረሰብ አክቲቪስት ነው። ወደ አፋር አልፋለሁ። አፋር እንግዲህ ከኛ ጋር ጋዛ አህመድ አለ። እንግዲህ እስኪ አፋር አካባቢ፣ አፋር ክልል አካባቢ ይሄ ተቀባይነቱ ምን ያክል ነው? ህዝቦች ጠይቀው ነው እንግዲህ የአፋር ህዝብ አንዱ ነውና በተለይ ያልተማረም ማለትም የማይጽፍ የማያነብ፣ ደግመዋለሁ፣ የማይጽፍ የማያነብ ፕሬዝዳንት በምትመራት ክልል በአፋር ይሄ የአስቸኳይ ጊዜ አዋጁ ህዝቡ ተቀበለው፣ ህዝቡ ጠየቀው የሚባለው ነገር እስኪ እንዴት ይታያል ጋዝ?
በጣም አመሰግናለሁ ደጀን። እንግዲህ የወያኔ ውሸት እንግዲህ 27 ዓመት ሙሉ ደጋግሞ ምንድነው ውሃ ቢወቅጡት ደጋግሞ ቢወቅጡት እምቦጭ ነው የሚባለው እና የእነሱ ውሸት ሁልጊዜ የማይሰለች ውሸት ነው። የህዝብ ጥያቄ ምንድን ነው? እናንተ በቃችሁን ልቀቁ ነው። መስማት ከቻሉ እና የህዝብ ጥያቄ እንመልሳለን ካሉ okay፣ ስለዚህ መልቀቅ አለብን ብለውን አካባቢውን ለህዝብ ተመራጮች ሰጥተው መልቀቅ እንጂ የአስቸኳይ ጊዜ አዋጅ ማድረግ አይደለም። ምክንያቱም በአፋር ክልል ላይ የሚሆን በኢትዮጵያ ውስጥ 27 ዓመት ሙሉ በአስቸኳይ ጊዜ አዋጅ የኖረ ህዝብ ነው። ግን ነገር ግን ለየት የሚያደርገው ምንድነው? ዛሬ በትዕዛዝ እንዲገድል ማስደረግ፣ ከአሁን በፊት በህግ ሽፋን በተለያዩ ነገሮች የአፋር ህዝብ ሲጠቃ የነበረ ነው። እንደው በዚህ የአስቸኳይ አዋጁ ከመታወጁ በፊት የዚህ የብሔር ብሔረሰቦች ቀን ከመከበሩ 2 ቀን ሲቀረው የሰመራ ዩኒቨርሲቲ የሰው ኃይል አደረጃጀት ዋና ኃላፊ አቶ ሳሊሕ ረሽድ ታፍነው በትግራይ ደህንነቶች እስካሁን ድረስ ቤተሰቦቻቸው ያሉበት የማይታወቅበት ሁኔታ ነው ያለው። እና በአጠቃላይ ይሄ የአስቸኳይ አዋጅ የነሱ የመጨረሻ ካርድ ነው እኔ የሚመስለኝ እንጂ የአፋር ህዝብ እንዲገድለው ራሱን በራሱ ትዕዛዝ የሚሰጥበት ምክንያት የለም። ተጠይቆ የማያውቅም። እነሱ የህዝብ ጥያቄ አስመስለው ምናልባት የ TPLF የሚያጎበድዱ የተወሰኑ ሰዎች በቴሌቪዥን አይተናል። በዋልታ information ማዕከል ላይ ቀርበው ንብረቶቻችን ተቃጥለዋል ምናምን እና 1 ሚሊዮን የኦሮሞ ህዝብ ንብረቱ ተቀምቶ በተባረረበት ሰዓት፣ እንዲሁም የአፋር ህብረተሰብ ከራሱ ምድር ላይ ከአዋሽ ተባሮ በረሃማ ሆኖ ባለ ቦታ ላይ ሲባረርና እዛ ቦታ ላይ እንዲሰፍር ሲደረግ ያኔ ነበር የአስቸኳይ አዋጅ የህዝብን ሮሮ መስማት የነበረበት። እና አሁንም ቅድም ያሉት ሁሉም ወንድሞቼ ለነሱ የሚሻላቸው ነገር ሰውን የማታለያ 27 ዓመት ሙሉ አንድ ህፃን ልጅ ተወልዶ ጎልማሳ ደረጃ የሚደርስበት እድሜ ነውና ሁሌ እያታለሉ መኖር የለምና at least ለራሳቸውም ጨው ለራስ ብለህ ጣፍጥ የሚባል አባባል አለና ለራሳቸውም ሲሉ ያካበቱትን ሀብት ይዘው ልጆቻቸውንም በሰላም ማኖር እንዲችሉ የሚፈልጉ ከሆነ የሽግግር መንግስት እንደተባለው አቋቁመው including እነሱ ከዛ በኋላ ላይ የኢትዮጵያ ህዝብ የሚፈልገውን አካል መርጦ የሚያስተዳድረውን በአስቸኳይ ጊዜ አዋጅ ሳይሆን በራሱ የህዝብን ሮሮ እየሰማ ተግባራዊ የሚያደርግ መንግስት መርጦ እንዲንቀሳቀስ እድሉን መስጠት ብቻ ነው ወሳኝ ሊሆን የሚችለው የሚል እምነት ነው ያለኝ።
ጥሩ ነው አቶ ጋዝ። እስኪ አሁን ወደ አርቲስት መላኩ ብረዳ ነው የማልፈው። እንግዲህ አርቲስት እንደ ሌሎች አርቲስቶች ዘፍኖ ተዝናንቶ መኖር ሲችል ለህዝቡ መብት ስል ነው ከሀገር የወጣው አርቲስት መላኩ ብረዳ። አርቲስት መላኩ እንግዲህ በተለይ በጉራጌው ብሔረሰብ አካባቢ ከፍተኛ እንቅስቃሴ አለ። አሁን ጸረ ወያኔ እንቅስቃሴዎች አሉ። በተለይ ዛርማ ተብሎ የሚጠራው ወጣቱ ልክ እንደ ቄሮ ተደራጅቶ በመንቀሳቀስ ላይ ይገኛል። ከመንግስት ጋር ወይ ደግሞ ከወያኔ ጋር ግጭትም አለ። ግን በዚያው አካባቢ እንግዲህ ህዝቡ እንደዚህ አይነት ነገር አስቸኳይ ጊዜ አዋጅ ጠይቆናል፣ ህዝቡን ሰላም በማረጋጋት ላይ እንገኛለን እያሉ ነው። እስኪ ከወደ ጉራጌ ምን ትነግረናለን?
በመጀመሪያ ሁላችሁም ስላገኘኋችሁ ከልብ አመሰግናለሁ። እንዲሁ ታላቅ ወንድሞቼ ከተለያዩ ብሔር መጥታችሁ እንደዚህ አንድ በመሆናችን ደስ ብሎኛል። በመቀጠልም ደግሞ ኦኤምኤን ብዙ ሰዎች በተለይ አገር ቤት የሚሰበከው የገዢው ስርዓት በተለይ ወያኔ የሚሰብከው የአንድ ብሔር ብቻ የሆነ ሚዲያ ተደርጎ ነው የሚታሰበው እና ለሁሉም ብሔር በራችሁን ከፍታችሁ የሁሉም ህዝብን ድምፅ ለመስማትም አጠቃላይ የህዝቡን በደልም በማሰማት በራችሁ መስኮታችሁም ልባችሁን በመክፈታችሁ ከልቤ ላመሰግናችሁ እወዳለሁ። ሁላችሁንም ሁሌም ተግባር እንደዚህ ነው መሆን ያለበት፣ ማለት የሚወራውን ሳይሆን በተግባር ሰርተን ካሳየን የተሻለ ነገር እንፈጥራለን እና ከልብ አመሰግናለሁ የኦኤምኤን ሚዲያ ሁላችሁንም። በመቀጠል በጉራጌ ብሔረሰብ ከኔ የተሻሉ ምሁራንም አሉ። ወደፊት በፖለቲካውም በትምህርቱም ዘርፍ እነሱም ይመጣሉ ብዬ ተስፋ አደርጋለሁ። ወደ ሚዲያው ከኔ የተሻሉም ሀሳቦች ያቀርባሉ። በአሁኑ ሰዓት ግን በአጠቃላይ የአስቸኳይ ጊዜ አዋጁ ህዝብን ማማከር ከሆነ የጉራጌ ህዝብ የሚወክለው በተለይ ፓርላማ ላይ አለ ወይ? የህዝቡን ድምፅ የሚያሰማስ ፓርላማ ውስጥ በደንብ ህዝቡ የሚተማመንበት የመንግስትን ስህተት አጉልቶ ለህዝቡ የሚያሳይ መንግስት ከስህተቱ እንዲታረም የሚያደርግስ ተወካይ አለው ወይ? የጉራጌ ብሔረሰብ ወይም ቅድም ወንድሜም እንደገለጸው የስልጤን ብሔረሰብ ቢሆን ሌሎቹም የአፋርም የሶማሊያ አለን ወይ? እሱንም አንድ ጥያቄ ነው። ሁለተኛ የአስቸኳይ ጊዜ አዋጁ ከመታወጁ በፊት ወይም ከማወጁ በፊት የተወካዮች ምክር ቤት ገና አላጸደቁትም። የአንድ ህዝብ ደግሞ ድምፅ መወሰንም ወይም ደግሞ የህዝቡ ድምፅ ተቀብዬ ነው አደረግኩት ለማለት እንኳን የሚያመቸው የተወካዮች ምክር ቤት ያስተላልፉት መልእክትን ይዞ ቢመጣ ነበረ ከነሱ ጋር ተነጋግሮ።
በአምባገነን ስርዓት ራሱ ካዘዘ በኋላ እንደገና በተወካዮች ምክር ቤት አጸድቃለሁ ብሎ ይህን ትዕዛዝ ከሰጠ በኋላ የተወካዮች ምክር ቤትን በማስገደድ ለማጸደቅ ካልሆነ በስተቀር የተወካዮች ምክር ቤት ቀድሞ የሰጡት ወይም ደግሞ ለህዝቡ ያስፈልገዋል ያሉት ያስተላልፉት መልእክት የለም። ገና በሚቀጥለው የፊታችን ነው ገና ይጸድቃል ተብሎ እንግዲህ የሚታሰበው። ስለዚህ ቀድሞ የጸደቀው ራሱ ነው። እዚህ ጋር መሸፋፈኛ ህዝቡ ጠይቆ ነው ሊባል አይገባም። ወደ ጉራጌ ብሔረሰብ ስመለስ የጉራጌ ብሔረሰብ ለረጅም ዘመናት ለኢትዮጵያ ያበረከተው ታሪክ ይህ ነው ባልልም በጣም በዓለም እንግዲህ እንደመላው ኢትዮጵያውያን ህዝቦች ሊደነቅ፣ ሊከበር፣ ሊመሰገን የሚገባው ህዝብ ነበር የጉራጌ ህዝብ። በተለይ ይሄ የባንክ saving፣ በተለይ ገንዘብን save ማድረግ፣ ኢኮኖሚን በአግባቡ መጠቀም፣ ሰዎች ሰርተው ስራን አፍቅረው ስራን ወደው ተቻችለው በሃይማኖት፣ በባህላቸው፣ በቋንቋቸው ከሁሉም ብሔረሰቦች ጋር ተስማምተው እንዲኖሩ ያስተማሩን አባት እናቶቻችን ናቸው እና ይህንን ብሔረሰብ በአሁኑ ሰዓት ምን በደል እየደረሰበት እንደሆነ ማየት እንችላለን። በተለይ የጉራጌ ብሔረሰብ ጉራልድ ወይም የጉራጌ ስራ ህብረት ስራ ማህበር የሚባል ድርጅት ነበረው። አሁን በሰለጠነው ዓለም መንገድ ስትሄድ በመኪና በተለይ ከፍለህ ሄደህ ያንን መንገድ እንዲያድግ ወይም ደግሞ ጥሩ ነገር እንዲገኝ ለአካባቢው ልማት የሚያደርግ የጉራጌ ብሔረሰብ ጥሩ ስልጣኔ የነበረው ህዝብ ነበር። በአሁኑ ሰዓት ያም ድርጅት ፈርሶ ህዝቡ ራሱንም አገሩ በልማት እንዳያሳድግ መንግስትም ራሱ ሊረዳው አልፈለገም። ተበታትኖና አገሪቱ ባዶ እንድትቀር በተለይ ጉራጌ ላይ እየተሰራ ያሉ ብዙ ነገሮች አሉ እና የጉራጌ ህዝብ በአሁኑ ሰዓት ጊዜ አስቸኳይ ጊዜ አዋጅ አይደለም፣ በጣም የሚያሳፍር በተለይ ክቡር ግርማ ወልደ ጊዮርጊስ አባታችን በህይወትም ስላሉ 2007 ላይ እሳቸው ያስቀመጡት የመሰረተ ድንጋይ ነበር ለሆስፒታል ማለት ነው። ከዚህ በፊት አንድ ሆስፒታል መጥቶ እንደዚሁ እዛ እንዳይሰራ በተለይ ከጎረቤት ብሔር ብሔረሰቦች ጋር በማጋጨት ወዳልሆነ አቅጣጫ እንዲያመራ ተደርጓል። የአሁኑ የ2007 ደግሞ ከውጭ በተገኘ እርዳታ የመሰረተ ድንጋይ ተጥሎለት መሰረተ ድንጋዩ ተነስቶ እንደውም የፌስቡክ page ላይ ገብታችሁ ማየት ትችላላችሁ። ያን ተነስቶ ወደ ሌላ ክልል እንዲዘዋወር ተደረገና ህዝቡ እንዲታከምም ጤንነቱ እንዲጠበቅም እንዲኖርም ስለማይፈለግ ነው። ባጭሩ ይህን መግለጽ እፈልጋለሁ እና በዚህ ሁኔታ ላይ እንግዲህ ነግሬያቸዋለሁ። የጉራጌ ብሔረሰብ ብዙ ጊዜ መብቱን በትዕግስት በሽምግልና ታላቅ ወንድሞቻችንን እንዲጠይቁ በማድረግ እያንዳንዱ ደረጃን ተከትሎ ሄዶ ነው ወጣቱ መልስ ማግኘት የሚፈልገው። ወጣቱ ይሄ ነገር ተገቢ አይደለም፣ የመሰረተ ድንጋይ የተጣለበት፣ ከውጭ መንግስት እርዳታ የተገኘበት ይሄ በእጅጉ አስነዋሪ ነው፣ መልስ ሊመለስልን ይገባል ባለሰዓት ወጣቱ አደረገው እንዲባል ሆን ተብሎ ያልሆኑ ጥፋቶችም እንዲከሰቱ ተደርጓል ሆን ተብሎ እና በለዛም ንጹሐን ወጣት እንዲጠየቅ ተደርጓል። ወጣቱ መብቱን በሰላማዊ መንገድ እየጠየቀ ያለው ወጣት ወደ ሽብር ወደ አልሆነ አቅጣጫ እንዲገባና የጊዜያዊ አዋጁ በእነሱ ላይ ለማድረግ ወጣቱን ያው ቀጥታ በፊት የተጀመረው የበቀል እርምጃ እንደገና እንዲጠናከር ለማድረግ በአጠቃላይ በወጣቱ ላይ የደረሰውን እያያችሁ ነው። ብዙ ወጣቶች ደግሞ ተገድለዋል። ሌሎችም በሕክምና ላይ ያሉ በአካል ጉዳት የተጎዱ አሉ። እንግዲህ የወጣቶቹን እያንዳንዱ እንደዚህ እንደዚህ ነው ብዬ መናገር ካለ ሰዓት አንጻር ባልችልም ያው ሰዓቱ ስለሚገድበኝ በአጠቃላይ ያለው ነገር እንደምታዩት ነው። ከሁሉም ግን የጉራጌ ብሔረሰብ ላይ የተደረገው የአሁኑ አሳፋሪ ድርጊት በመላው ዓለም ያሉ ኢትዮጵያውያን በተለይ የብሔሩም ተወላጆች እንዲያውቁት የምፈልገው የጉራጌ ብሔረሰብ አባቶቼ ስርዓታቸውን በደንብ ጠንቅቄ ያውቃሉ። ምክንያቱም የጉራጌ ድምፃዊ ነኝ።
እስኪ ካለን ጊዜ አንጻር መላኩ፣ ብዙውን ጊዜ ሰሞኑን እየተነሳ ያለው ልክ እንደ ቄሮ እና እንደ ፋኖ ስለ ዛርማ ነው። ስለዛ ብትነግረን ጊዜ ካለን አንጻር አጠር ለማድረግ።
አዎ፣ ወደዛ ልገባልህ ነው። Anyway ሰሞኑ የተደረገው ምንድን ነው? አጠቃላይ ጸቡን ለማብረድና መልስ እንሰጣለን በሚል ሽማግሌዎች ተልከው ለሽማግሌዎቹ ወጣቱ እምቢተኛ እንደሆነ ለማስመሰል ከዚህ በፊት በስርዓቱ ላይ በአገልጋይነት የነበሩ እንደዚሁ ህዝቡን ሲያማርሩና ሲያስለቅሱ የነበሩ ሰዎች ተመርጠው ሽማግሌ እንደነበሩ ተደርጎ ወደ ሽምግልና የተላከበት ጊዜ አለ። አንድ ሽማግሌ በጉራጌ ብሔረሰብ ሽምግልና ከመጀመሩ በፊት ስርዓት አለው። እያንዳንዱ ነገር ጭራበጁን ይዞ ጋቢ ትከሻው ላይ ጣል አድርጎ ከዘራውን ይዞ ኮፍያውን ስርዓት ባለው መልኩ እና ከመናገሩ በፊት ምርቃት አድርጎ ፈጣሪ ሆይ ስንፈርድ ወይም ይህንን ነገር ስናደርግ እርቅን በሰላማዊ መንገድ እንድንፈታ አንተ እርዳን ብሎ ጥሩ የሆነ ምርቃትን አድርጎ የሚጀምር ሽማግሌ እያለን ገና ከጅምሩ የወጣቱን ስሜት ወደ ንዴት የሚገፋ በሽምግልና ስርዓቱን ጉራጌ ብሔረሰብን የማይወክል፣ ገና ከመጀመራቸው ወጣቱን ወደ ስሜት የሚገፋፋ፣ አሁንም የወጣቱን ስሜት በጣም የሚያጋግል እና ወደ እርግማንና ወጣቱን እንደውም ጭራሽ ወንጀለኛ ነው፣ ወጣቱ ሊጠየቅ ይገባል፣ ሊታሰር ይገባል ብለው ወደ አልሆነ ሽምግልና የገቡ ናቸው። በአጠቃላይ በአሁኑ ሰዓት ያው ኦሮሚያ ውስጥ ቄሮ እንዳለ፣ አማራ ውስጥ ፋኖን እየተንቀሳቀሰ እንደሆነ የጉራጌ ወጣት እየተንቀሳቀሰ ነው። እንግዲህ የጉራጌ ወጣት ስለ በየኦሮሚያ ክልል ውስጥ የጉራጌ ወጣት የሌለበት የለም። አማራም ውስጥ እንደዛው፣ በራሱ በጉራጌ ወጣት እንደዛ ነው። በአጠቃላይ እንደ ሁሉም ኢትዮጵያዊ ዘርማም ነፃነቱን ይፈልጋል። ለዚህም ወደኋላ የሚልበት ነገር የለም። አሁንም የተቻለውን አድርጎ ነፃነትን፣ ፍትህን፣ እንግዲህ አገሩን ይፈልጋል። ዜግነትን ከማጣት በላይ የሚያዋርድ ነገር ስለሌለ።
መልካም። እስኪ እንግዲህ አጠር አጠር እናደርጋለን ብዙ ስለሆንን ለሌሎቹም እድል እንዲደርስ ወደ ደንቦባ ናቴ ልምጣና ብዙውን ጊዜ ሰዎች ሲናገሩ ወያኔ safe haven ይላሉ። በጣም የተመቸው ቦታ ነው፣ ደቡብ አካባቢ ራሱን ቀብሮ ነው ያለው የሚል ነገር አለና እስኪ በሲዳማ አካባቢ በተለይ ይሄኛውን የአስቸኳይ ጊዜ አዋጅ በሁሉም ህዝቦች ላይ ነው እንግዲህ የታወጀውና በተለይ ፓርላማ አካባቢ ያሉም እነ ምሰሙ ከሆነ እነ እንግዲህ አስቸኳይ ጊዜ አዋጁን ከሚያውጁ እነ ማሽጉጤ ቅርታ ይሄ ሽፈራው ሽጉጤ እነዚያ እንደ ሽፈራው ሽጉጤ አይነት ከዛ ከእናንተ አካባቢ ነው የመጡትና የምሰማ ከሆነ ምን ትለዋለህ? እንደገና ደግሞ ፓርላማ በተለይ ፓርላማ እንደሚታወቀው እጁን አውጥቶ እንቅልፉን ተኝቶ ነው የሚሄደው። የፓርላማው አባላት ቅድም ስትናገሩ አንዳችሁ እንደውም ግድያው ፈቃድ በፓርላማ አባላት እንዲሰጣቸው ነው ወያኔዎች እንደዚህ የሚያደርጉት እየተባለ ነው። መቼ ነው የህዝብ ተወካዮች የሚሆኑት? ምን ትላቸዋለህ ደንቦባ?
Okay፣ አጠር አድርጌ የሆነ ትንሽ ቅድም ያልተነሱ በሲዳማ ላይ ወያኔ ከሚፈጽማቸው በደሎች እጅግ በጣም አሳዛኝ ሰሞኑን የተከሰቱ ነገሮች አሉ። ሰምታችኋል እንግዲህ ሁላችሁም አዋሳን፣ የአዋሳ ድሮ የአዲስ አበባ master plan ብሎ ነበር። ያንን ኦሮሞ በጀግንነት ተቋቁሞት እስካሁን ድረስ ለዛሬ ለ2 ዓመት ላለፉት almost ለ3 ዓመታት ለተካሄደው ለአብዮቱ ዋና ምክንያት ሆኗል። አሁን ግን ያን መልኩን ቀይሮ አዋሳን በተለይ ሁለት ወረዳዎችን ከሐዋሳ ጋር ለማገናኘት ሐዋሳ master plan ብሎ በብዙ ሺህ at least በሚሊዮን የሚቆጠር ህዝብ ለማፈናቀል ከፍተኛ ዝግጅት አድርጓል። ግን ሲዳማ ይህንን ውስጥ ለውስጥ አውቆ ከፍተኛ ዝግጅት እያደረገ በመሆኑ እንደውም ሰሞኑን ውሸተኛ የሃይማኖት መሪዎችን በየቤተ ክርስቲያን በፕሮቴስታንት ቤተ ክርስቲያናት ውስጥ አሰግስጎ እነዚያ ቤተ ክርስቲያናት ውስጥ ያሉ የወያኔ ተላላኪ መሳይ የሚባለው ምንድነው፣ prophet የሚባለው ምንድነው የሚባለው በአማርኛ?
ነቢይ።
ነብይ የሚባሉቱ እነዛ የሆነ መልእክት ከእግዚአብሔር መጣልን ብለው በኦሮሚያ ውስጥና በአማራ ውስጥ ያለው ሰይጣን መንፈስ ወደ ሲዳማ እየገባ ስለሆነ ከፍተኛ ጥንቃቄ አድርጉ ብሎ የሲዳማ ወደላዎች እንደ ሲዳማ በኦሮሞ ቄሮች፣ እንደ ጉራጌው ዘማ፣ እንደ አማራው ፋኖ እንቅስቃሴ ለማድረግ ከፍተኛ ጥረት እያደረጉ እንዳለ በማወቅ ሰይጣን ወደ ሲዳማ ውስጥ እየገባ ነው እያሉ ያንን ሰይጣን ተቃውሙ እያሉ በየቤተክርስቲያናቱ ውስጥ ከፍተኛ ፕሮፓጋንዳ እያካሄዱ ነውና በዚህ አጋጣሚ ይሄ ግልጽ መሆን አለበት። ከዛ ቀጥሎ በሲዳማ ውስጥ የቡና ነጋዴዎች በተለይ ከኦሮሚያ ቀጥሎ በኢትዮጵያ ውስጥ ቡና በማምረት እና ቡናን ለማዕከላዊ ገበያ በማቅረብ ሲዳማ ነው የሚታወቀው በሁለተኛ ደረጃ። እና ከዚያ ውስጥ ባለፉት 20 ዓመታት 25 ዓመታት በብዙ ሺህ የሚቆጠሩ የቡና ነጋዴዎች የቡና መፈልፈያ ገዝተው ራሳቸው የገዙትን ወደ ለወያኔ ለእፈርት መደለቢያ እንዲሆን ለእፈርት ያቀርቡ ነበር። ቀጥታ ከእነሱ እያስገደዱ ከሲዳማ የሚወጣውን ቡና ነጋዴዎች የሚያቀርቡትን በግድ ቻኔል እንዲደረግላቸው ከዛ ያንን ቡና ተቀብሎ በሰሜን ውስጥ በ1200 ኪሎ ሜትር ባለው ቦታ ከትግራይ ቡናን ማዕከላዊ ወደ ዓለም አቀፍ ገበያ ደረጃ ያቀርቡና የቡና ኤክስፖርት ያደርጋሉ ማለት ነው። ከነዛ ውስጥ የሲዳማ በዚህ ባለፈው በ2 ሳምንታት በ3 ሳምንታት በማይበልጥ ጊዜ ውስጥ በዛ ወደ 4 ሳምንት ነው 1470 የሲዳማ የቡና ነጋዴ ቤቶችን ባንክ እንዲወርስ ተደርጓል። ባለፉት 4 ሳምንታት ብቻ 470 ቤት የሲዳማ ቡና ነጋዴዎችን ቤት ዘርፎ ባንክ ወስዶ እንደገና እነዚያን ቤቶች በሙሉ የወያኔ ባለስልጣናት እንዲረከቡ በተለይም የኤፈርት ሰዎች እንዲረከቡ ተደርጓል። በሲዳማ ህዝብ ላይ እየተደረገ ያለው ከፍተኛ ጫና መልከ ብዙ መሆኑን በዚሁ አጋጣሚ ለመግለጽ ነው። ቅድም safe haven የተባለው ደቡብ ውስጥ ምንድነው ማለቱ አስፈላጊ ነው። በዚህ አጋጣሚ ለኢትዮጵያ ህዝብ ይህንን ግልጽ አድርጎ ለማለፍ ከዚህ በፊትም በየጊዜው እናገራለሁ ይህንን አነጋገር። ወያኔ በአሁኑ ጊዜ መርገጫ ቦታ የለውም በኢትዮጵያ ውስጥ፣ በኦሮሚያ ውስጥ የለውም። እሳት ነው፣ በእሳት ውስጥ እየነደደ ነው። ኦሮሚያ፣ አማራ ውስጥ የለም። በኦጋዴን ሶማሌ ውስጥም በአብዲለ በኩል የተለያየ መፍጨርጨር ያደርጋል። ሰዎችን እየገደለ ህዝቦችን እያስፈጀ በኦሮሚያና በሲዳማ በኦሮሚያና በኦጋዴኒያ መካከል ከፍተኛ ጥላ እየፈጠረ ያለመግባባቶችን እየፈጠረ ቆይቷል። ግን እነዛ ነገሮች ቢሆኑም እግሩን ሁለቱም እግር ረግጦ ያለበት ቦታ ቢኖር safe haven ቅድም እንዳልከው ደቡብ ብቻ ነው። ደቡብ ምክንያቱም ይሄን አሁን ለምሳሌ ሽፈራውን ብታዩ ሽፈራው ሽጉጤ፣ ኃይለማርያም ደሳለኝ በሲዳማ ላይ ከፍተኛ focus የሚያደርጉበት ምክንያት ሲዳማ በደቡብ ውስጥ ከፍተኛ በወያኔ ላይ ከፍተኛ ትግል ካደረጉ ብሔረሰቦች ውስጥ አንዱ ነው። እንደገቡ እንደውም በዚያን ጊዜ የሲዳማ Liberation Movement SLM ተብሎ የሚታወቀው ከዛሬ 40 ዓመታት ወያኔ በተፈጠረበት አካባቢ የተፈጠረ የሲዳማ Liberation Movement ነው። እንደገቡ የሲዳማ ታጣቂዎች የ SLM ታጣቂዎች በወያኔ ላይ ከፍተኛ ግድድሮች የተፈጠሩ እና ከፍተኛ የመገዳደርና የመከላከል እና ከዛም አልፎ የማጥቃት ከፍተኛ ወታደሮችን የገደሉባቸው ከኦሮሚያ ከአምቦ ቀጥሎ እንደውም ሲዳማ ብቻ ነው። የትም ቦታ በኢትዮጵያ ውስጥ አልተገደለባቸውም። ከዚህ የተነሳ በሲዳማ ላይ ከፍተኛ ጥላቻ ነበረባቸው። በግል ደረጃ ራሱ መለስ ዜናዊ በህይወት እያለ ሌሎችም የነሱ ጀነራሎች በኢትዮጵያ ውስጥ ከፍተኛ ሰው የተገደለብን ሲዳማና አምቦ ብቻ ነው ነው የሚሉት በኢትዮጵያ ውስጥ። እና ከዚህ የተነሳ በተለይ ሲዳማን ጥቂት በመሆኑ የ geographical location ኑም አጭር በመሆኑ ብዙም አይደለም፣ የህዝብ ብዛቱ ከፍተኛ ነው፣ highly densely populated ነው በኢትዮጵያ ውስጥ። ግን የመሬት ቆዳ ስፋቱ ይሄን ያክል ተደብቆ የሚታይበት ቦታዎችም ዝቅተኛ በመሆናቸው ሲዳማን እዛ አፍኖ በመግደል ሲዳማን አፍኖ ጨፍልቆ ከያዘ ደቡቡን ቅድም ያልከው safe haven ማድረግ ስለሚችል በሲዳማ ላይ ነው focus የሚያደርገው ከፍተኛ ደረጃ። ቅድም እንዳልከው ወንድማችንም በጉራጌም ደረጃ ይሄ ከፍተኛ በህዝቡ ላይ የሚፈጸመው ጫና አላስችል ብሏቸው ችለው ችለው 27 ዓመት ሙሉ ችሎ ህዝቡ አሁን ከአንገታቸው በላይ ወደ መውጣት ደረጃ ደርሷል። በቅቶናል የሚል ነው ህዝቡ ከሰማይ ሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። እና ይሄ ሁኔታ ነው የሚታየው። በዚህ አጋጣሚ state of emergency በመፈጠሩ በመታወጁ ፓርላማው ምን አይነት አቋም መውሰድ አለበት? ምንድነው የሚለው የፓርላማው አቋም ምንድነው መሆን ያለበት በዚህ አጋጣሚ ለሚለው፣ በዚህ አጋጣሚ እስካሁን ለ27 ዓመታት ፓርላማው የኢትዮጵያን ህዝብ እያስገደለ እያስጨፈጨፈ ወያኔ ከኋላ ቅድም ወንድሞቻችን እንዳሉት መጠጥ ቤት ቁጭ ብሎ የተወሰኑ ግለሰቦች ወስነው ባመጡት እጁን አንስቶ እያጨበጨበ ቆይቷል። እና ወያኔ ያለውን እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ቃል እየተቀበለ ቆይቷል የፓርላማ። አሁን ግን ወሳኝ ወቅት ላይ ነው ያለው። ደግነቱ የኦሮሞ በኦሮሚያ ያሉ ኦህዴዶች በአማራም ያሉ የተወሰኑ ጥቂቶች የተሰገሰጉ የወያኔ አባላትም የወያኔ ውስጥ ለውስጥ ለወያኔ የሚሰሩ በአማራ ውስጥ ቢሰገሰጉም ጥቂት ግን የማይባሉ የበታች ባለስልጣናት የሆኑ ከፍተኛ የመቃወም ሁኔታ ህዝብ መገደል የለበትም፣ ህዝቡ በቅቷል፣ ለወያኔ አሁን እስከሚያወራው ይበቃናል፣ አሁን መንግስት መለወጥ አለበት የሚሉ እምነቶች አሉ። በኦሮሚያ ውስጥ ከፍተኛ የሆነ ከላይም አንስቶ እስከ ታች ያለው መነቃቃት ለኢትዮጵያ ህዝቦች ከፍተኛ መነቃቃት በመፍጠሩ አሁን ፓርላማው በወሳኝ ጊዜ ነው ያለው። ፓርላማው ወሳኝ ጊዜ በመሆኑ ከደቡብም ሆነው አሁን ሽፈራው የሚያስፈራራቸው አሁን በተለይ ከትላንት ጀምሮና ከባለፈው ከሁለት ሳምንት በፊት ሲራጅ ፈጌሳ chairperson ሆነ ተብሎ ተወራ። ሁለተኛ ደሴ ደልኬ ሆኗል ተባለ። ያ ስህተት ነው ተባለ። ትላንትና እንደገና መልሶ ትክክል ነው ተመርጧል አለ። ዛሬ ደግሞ የምንሰማው ቅድም እንደተባለው ሽፈራው ሽጉጤን እንደገና መልሰው አስቀምጦታል ተባለ። ይሄ የሚያሳየው ምንድነው? ወያኔ በከፍተኛ ደረጃ ራሱ ምንም መቆጣጠር በማይችልበት ነገሮችን መቆጣጠር ወደማይችልበት ደረጃ መድረሱን እና ከዚህም የተነሳ እንዳበደ ውሻ ዝም ብሎ በመነካከስ እርስ በርስ በማይሆን የሆነ strategic የሆነ የሰከነ አመለካከት ያለውን አካሄድ ወደማይችልበት ደረጃ መድረሱን እና ከዚህ በተነሳ ምናልባትም ለኢትዮጵያ ሕዝብና ለኢትዮጵያን ብቻ ሳይሆን ለራሱም አደገኛ ሁኔታ ላይ እየደረሰ መሆኑን ነው የሚያሳየው። እንዳበደ ውሻ፣ ያበደ ውሻ ከቦታ ወደ ቦታ ሲልከሰከስ ሰውንም እየተናከሰ ነው፣ እሱም እንደሚገደል አያውቅም፣ መገመት አይችልም። እንደዛ እየሆነ ነው ወያኔ በአሁኑ ጊዜ ያለውና በዚህ አጋጣሚ ፓርላማው እስካሁን ላለፉት 27 ዓመታት ሙሉ የኢትዮጵያን ሕዝብ ያስገደለውና የበደለውን የሚክስበት ለመካስ አመቺ ሁኔታ የሚፈጠርበት አሁን በመሆኑ ይሄ አሁን ለአርብ የተጠራው የፓርላማ አስቸኳይ ስብሰባ ይሄ ሄዶ ሲቀርብለት ደግነቱ የኦህዴድ አመራር ከፍተኛ ተቃውሞ እንደሚያቀርቡ መገመት እንችላለን። የአማራውን ብዙዎቹ 100% ባይሆንም ተቃውሞ እንደሚያቀርቡ እንገምታለን። በዚህን አጋጣሚ የደቡብም ሆነ በዚህ ምንም እንኳን ፍርሃት ቢኖር፣ ምንም እንኳን የሚያስፈራራ ቢኖር፣ መታሰርም መገደልም ቢኖር ህይወት የምንኖረው በዚች ሀገር ለጥቂት ጊዜ ነው። ለአእምሮአችንና ለህልውናችን መኖርን የመሰለ ትልቅነት ነገር የለም። እኛ እናልፋለን፣ ግን ህዝብና አገር አያልፍም። ለአገር ታሪክ የሚሰሩበት ይሄ ፓርላማ እስካሁን ድረስ እንደ አሻንጉሊት ዝም ብሎ እየተነዳ የኖረው ታሪክ የሚሰራበት አሁን በመሆኑ ይህንን 100% እንደው በመቶ ድምጽ በመቃወም ይህን መሻር እንዳለበት ነው መታወቅ ያለበት። ህዝቡም የሚጠይቀው ከታች እስከ ላይ ይህንን ጥያቄ እንደሚያቀርብ አምናለሁ። በውጭም ያለው ህዝብ ተቃዋሚ እገሌ ከገሌ ሳይባል ይሄ አመለካከት እንዳለው ነው ማምነውና ይሄ መታወቅ ያለበት ነገር ይመስለኛል። እና state of emergency ቅድም እንደተባለው የመዝረፊያ legitimize ለማድረግ፣ መግደልን legitimize ለማድረግ የተደረገ ነው እንጂ ከዛም አልፎ ቅድም እንደጠቀስኩ ጥቂት የወያኔ ተላላኪዎች፣ ጥቂት የወያኔ ባለስልጣናት፣ ጥቂት በወያኔ ግዛትና በዚህ አገዛዝ የበለጸጉ ሀብትን በአጭር ጊዜ multi millionaire ሆኖ ድሮ ምንም የሌላቸው፣ ዶሮ የሌላቸው፣ አንዲት በግ የሌላቸው multi millionaire ሆኖ የኦሮሞን ህዝብ፣ የኢትዮጵያን ህዝብ፣ የሶማሌን ህዝብ፣ የደቡብን ህዝብ፣ የአፋርን ህዝብ ከየቦታው እየበዘበዙ በአጭር ጊዜ ውስጥ multi millionaire የሆኑ ሰዎችን ህዝቡ ለይቶ ማጥቃት ሲጀምር state of emergency የእነሱን interest ለመጠበቅ ነው። ስለዚህ የኢትዮጵያን ህዝብ የ90 ምናልባትም 5% ቢሆኑ የእነሱን interest ከሆነ የ96% የ95%ቱን የሚጠብቅ የእነሱን ፍላጎት የሚያንጸባርቅ አይደለም። እንደውም የትግራይ ህዝብም እኮ መካከል ያለው ትግራይ ያለው ህዝብ ቢጠየቅ ይህንን እኛን አይመለከተንም፣ እኛን አይወክለንም ሊል ይችላል። ግን ጥቂቶቹ የኢትዮጵያን ህዝቦች ህዝብ የሚበጠብጡ ከየቦታው ያሉ ሰዎችን ስለሆነ በዚህ አጋጣሚ ፓርላማው ይህንን ታሪክ መስራት አለበት የሚል መልእክት አለኝ። አመሰግናለሁ።
መልካም። እስኪ እንግዲህ ብዙ ሰዎች ሲከታተሉ በውስጥ በኩልም ጥያቄዎች የሚልኩልኝ ያሉ ግልጽ ያልሆነላቸው። በነገራችን ላይ የሲዳማው ጭፍጨፋ ከሁሉም ምልቀው የሎቄው እልቂት ሁል ጊዜ በየዓመቱ በሲዳማዎች ዘንድ ይታወሳል። ነገሩም ሌሎችን ህዝቦች ያስቆጫል። ለዚህ ነው የሲዳማ ህዝብ የደም ቀን ብሎ በየዓመቱ የሚያከብረው በሎቄ የተደረገው ጭፍጨፋ። እንደገና ስለ ቡና አቶ ደንቦባ ሲያነሳ አንዳንድ ሰዎች የሀጎስ ቡና ተብሎ በውጭ ሀገር ይቸበቸባል፣ የሲዳማ፣ የኦሮሞ፣ የሌሎች መሆኑ ቀርቷል እያሉ ናቸው። እንግዲህ እስኪ ወደ ጀማል ልለፍና ጀማል አሁን ስትናገር በውስጥ በኩል የተላከልኝ ነው። ይሄ ባለፈው አብዲሌ ከ1500 ወይ ከዛም ሊበልጥ ይችላል ብዙ ሰዎችን አሰልፈው ከእስር ቤት እንዳስፈታ ነገር አድርጎ በዓለም ሚዲያ ያ ነገር cover አግኝቷል፣ ተሸፍኗል። እሱን ነገር በደንብ አብራራልን፣ ምንድን ነው ምስጢሩ እያሉ ነው። እና እስኪ።
እሺ፣ ቅድም እንዳልኩት በአገር ሞት የሚያስተዳድር መንግስት ነው እና በየቀኑ ዛሬስ በጣም ጉድ አድርገውናል፣ ከዚህ በኋላ የሚፈጠር ነገር የለም ብለን ስንገምት አዲስ ነገር ይዘው ይወጣሉ። ማለት ምን ያህል አይን ያወጣ ለምንም የማይመለስ መንግስት እንደሆነ የሚያሳዩ ድርጊቶች ናቸው። ከቅርብ ጊዜ ወዲህ ደግሞ የምናየው የእብደት የሚመስሉ ናቸው። እውነት ለመናገር ቅድም እንዳልከው ከተለቀቁት እስረኞች ውስጥ በርካታ ናቸው።
ወደ 6,000 ይሆናሉ ይባላሉ። ግን በሀገሪቱ ከታሰሩት እስረኞች አንጻር ሲታይ በጣም ትንሽ ነው ቁጥሩ። ግን ከነዚያ ውስጥ የሶማሌ ተወላጅ የሆኑ እስረኞች አልተካተቱም። ባለን estimation አንድ ሁለት ተብሎ አልተቆጠረም። ምክንያቱም በየበረሃው ታስረዋል። ወደ 30,000 ይሆናሉ። ጄል ኦጋዴን ውስጥ ለምሳሌ ለ500 ሰው ተብሎ የተገነባ እስር ቤት ወደ 10,000 የሚሆኑ እስረኞች ናቸው ያሉት። በጣም አሰቃቂ የሆነ፣ አስገራሚ የሆነ፣ እንዲያውም የኢትዮጵያ ኦሽዊትስ እስከመባል ድረስ የተሰየመ እስር ቤት ነው። ማንንም ያላስቀረ፣ አዛውንት የ90 ዓመት እድሜ ያለው እና ህፃናት አሁን የተወለዱ ወይንም እናቶቻቸው እዛው ተደፍረው ወልደው 8፣ 9፣ 10፣ 12፣ አንዳንዶቹ 15 ዓመት የደረሱ ልጆች ያሉበት እስር ቤት ነው። እና አሁን ከተለቀቁት ሰዎች ውስጥ አንድም ሶማሌ አለመኖሩ ህብረተሰቡ ሲታይ campaign ነገር ተጀምሮ ነበረ። የሶማሌውስ ለምን አልተካተተም? የኦሮሞ አክቲቪስቶችም የተሳተፉበት፣ የሶማሌዎችም እንቅስቃሴ የነበረበት ነው። ያንን ለመከላከል ነው መሰለኝ እስረኞችም ለቃለሁ አለ። እኔም ዋናው ነገር ግን የፈለጉት የሆነች ነገር በሚዲያ ለመልቀቅ ነው። ግን እኛ ያሰብነው actually they mean it፣ ማለት እስረኞችን ሊለቁ ነው የሚል ሀሳብ ነበረ። ምክንያቱም 1500 ሰው አሰልፈው የኢትዮጵያ ውስጥ local የሆኑ ሚዲያዎችም ቀርበው ሮይተርስ እና ቢቢሲ እና ቪኦኤ ቀርበው ነበር። እዛ በተለይ ሶማሊኛ ፕሮግራሞቹ እስረኞቹ ፎቶ ተደረጉ፣ interview ሁሉ ተደረጉ። ደስ ብሎኛል መለቀቄ። አብዛኞቹ እንደ ኦሮሚያው የጀግና አቀባበል ባይደረግላቸውም እዛው ይቅርታ ጠይቀው በግፍ ለታሰሩበት ይለቀቃሉ ተብሎ ሲጠበቅ፣ ሌላው እዚህ ላይ ሳልጠቅስ ማላልፈው ሌሎች እስር ቤቶች ሰዎች ይሄዱና ይጎበኛሉ የራሳቸው ቤተሰብ አባላት። ይሄኛው እስር ቤት ግን ሰው አይጎበኘውም፣ ጉብኝት አይፈቀድም። አንዳንድ ሰዎች ከ torture ብዛት ይሞታሉ። ቤተሰብ አባላት ደግሞ ያ የታሰረባቸውን ሰው ዘመድ እጣ ፋንታውን ለማወቅ ለረዥም ዓመታት እዛው ሲንከራተቱ ይቆያሉ። እስረኛ ሊፈታ ነው ሲባል በጣም ብዙ ሰው ነው እዛ የወጣው። ከተማውን እንዳለ ነው የወጣው፣ የራሱ ቤተሰብ አባላት አለበት ከሚል ግምት። ቢጠበቅ ቢጠበቅ ዜናው ተነበበ፣ ሮይተርስ ሁሉ ዘገበ፣ ቢቢሲ፣ ቪኦኤ። ከዚያ በኋላ እስረኛ አልወጣም። ምንድን ነው ሲባል የሚፈታ ሰው የለም ተብሎ ጭጭ። እና ይህን ያህል በጣም አስገራሚ የሆነ ድርጊትን የሚሰራ መንግስት ነው። እና የእስረኞቹ ጉዳይ ይሄ ነው። እስካሁን ድረስ አንድም ሶማሌ አልተለቀቀም። እንዲያውም በጣም በጣም አሳዛኝ ክስተት ከዝዋይ ከነዚህ እስረኞች ጋር ለቃቸዋለሁ ያለዋቸው ዝዋይ ውስጥ የታሰሩ 21 ሰዎች ወደ ጄል ኦጋዴን እንዲዛወሩ ተደርጓል። እዚህ ላይ አንድ ሰው አለ። አቶ ጉሌት አሳዌ የሚባሉ ሰው የአብዲ ኢሌይ ቀኝ እጅ የነበሩ ናቸው። ሰውየው የሚሰራቸውን ወንጀሎች ሲታዘብ የቆየ ሰው ነው እና ቪዲዮ ቀርጾታል ነው የሚባለው። ከቪዲዮዎቹ ውስጥ ደግሞ ሾልኮ በወጣው መረጃ ሰዎችን ሲገድል፣ አብዲ ራሱ ሰውን ሲገድል የሚያሳዩ ናቸው። እና ሰውየው ከዚህ በፊት ለደህንነቱ በሚል ወደ ዝዋይ ተዛውሮ ነበረ። አሁን ተመልሶ ወደ ጄል ኦጋዴን እንዲመለስ ተደርጓል። በራሱ ደጋፊዎች ባሰራጨው መረጃ ደግሞ ጉሌድ የጭንቅላት ህመም አለበት፣ ራሴን ገላለሁ እያለ ነውና ለየት ያለ ጥበቃ እየተደረገለት ነው የሚል ዜና ማሰራጨት ጀምረዋል። ይሄ እንግዲህ ለቅድመ ዝግጅት ይመስላል የሰውየውን ህይወት ለማጥፋት። እና እንደዚህ ነው የእስረኞቹ ጉዳይ ለጠየቀኝ ጥያቄ።
መልካም፣ አሳዛኝ ክስተት ነው። ጀማል፣ እስኪ ወደ ስልጤ አካባቢ ልለፍና እንግዲህ አቶ ባልኬር አሁን በተለይ የኦሮሞ ቄሮዎች እያደረጉ ያሉትን ትግል ለማኮላሸት እንደገና ደግሞ በቅርቡ ከእስር ቤት የተፈቱትን ዶክተር መረራ በቀለ ገርባ ህዝቡ ነቀምት አካባቢ ለመቀበል ወደዛ ህዝቡ ጋር በሚጓዙበት በመንገድ ላይ ታገቱ እና አሁን በዛ ሰበብ እስከ ደምቢዶሎ፣ ከነቀምት እስከ ደምቢዶሎ ብዙ ሰዎችን ጨፍጭፈዋል። የወያኔው እንግዲህ የአስቸኳይ ጊዜ አዋጅ ኮማንደሮች ወይም ደግሞ ወታደሮች። እንግዲህ ይሄ ሁሉ የሚመራው ለስሙ በስራጅ ነውና በዚህ አጋጣሚ ለስራጅ ፈርጌሳ የስልጤው ህዝብ በተለይ ከጎረቤቶቹ ጋር በሰላም እንዲኖር የስልጤው ህዝብ ምን ማድረግ አለበት? ለዚህ ጨፍጫፊ፣ ከሱ መካከል ለወጣው ጨፍጫፊ ምን መልእክት ማስተላለፍ አለበት? አንተስ ፊት ለፊት ብታገኘው፣ በዛው አጋጣሚ ትንሽ መጠቃቀስ ሞክረህ ነበር። አርብ ከነኚህ ሰዎች ከፓርላማ ተብዬዎች ምን ትጠብቃለህ?
በጣም ጥሩ። ይሄን ከማውራቴ በፊት ቅድም ወንድሜ በጉራጌው አካባቢ የደረሰውን አንዳንድ ነገሮች ነካክቷል። በጉራጌና በስልጤ ተመሳሳይ አይነት ጭቆናዎችና ዘረፋዎች ነው ሲካሄዱ የቆዩት። በደንብ ተከታተሉኝ። አንደኛ፣ የባንክ system ስትሄዱ አንድ የጉራጌ ተወላጅ ወይም የስልጤ ተወላጅ ቻይና ሄዶ እቃ ሊያወጣ ዶላር ሲጠይቅ በአንድ ዶላር 6 ብር ከ50 ይከፍላል። 50 ሺህ የሚፈቀድለት ከሆነ 325 የኢትዮጵያ ብር ለ TPLF ቱባ ቱባ ባለስልጣኖች ጉቦ ከፍሎ 50 ሺህ ብር ይዞ ወደ ቻይና ይሄዳል። ከቻይና ሲመለስ እቃውን ለማስጫን የቻይና የንግድ መርከብ በ1 ሚሊዮን ሚጭን ከሆነ አይሆንም በሚል በ TPLF ንግድ መርከብ 2 ሚሊዮን ከፍሎ ያመጣል። ሁለት በል አሰብ ይደርሳል፣ ማለት ጅቡቲ ይደርሳል። ጅቡቲ ሲደርስ ይህንን እቃ በትራንስፖርት በራሱ ትራንስፖርት ቢያመጣ 1 ሚሊዮን ይፈጃል። ግን TPLF ለራሱ ለኤፈርት company ዎች በ2 ሚሊዮን አስገድዶ ይሰጣል። ሶስት። አራተኛ፣ ይህ እቃ የትግራይ ተወላጅ የሆኑ ሰዎች እቃውን ወደ መቀሌ ጭነው ይሄዳሉ። ሌላው ብሔረሰብ ወደ ሞጆ ይዞ ይመጣል። ወደ ሞጆ ይዞ የመጣው 2 ሚሊዮን ይቀርጣል፣ 2 ሚሊዮን ይከፍላል ማለት ነው። ወደ ትግራይ የሄደው ግን በትግራይነቱ 1 ሚሊዮን ብቻ ይከፍላል። አሁን ምን ለውጥ አለ? የ1 ሚሊዮን ለውጥ አለ ማለት ነው። የትግራይ ነጋዴ ከትግራይ ከመቀሌ ቀጥታ ወደ አዲስ አበባ ይዞ ይመጣል በፈለገው ዋጋ የ1 ሚሊዮን ለውጥ ስላለ፣ ሌላው ብሔር ብሔረሰብ በዚህ በሞጆ በኩል የቀረጠው 2 ሚሊዮን ነው። Already ከአዲስ አበባ መርካቶ ላይ ሲደርስ እንግዲህ የ1 ሚሊዮን ትርፍ already የትግራይ ነጋዴ ለውጥ አለው ማለት ነው። እዛ ቦታ ላይ የስልጤም ሆነ የጉራጌ ነጋዴ አየር ላይ ይቀራል ማለት ነው። አራት። አምስተኛ፣ ቫት የሚሉት ነገር እንግዲህ ታስታውሳላችሁ። ቫት ማለት value added tax ማለት ነው። 15% እንዲከፍል ይደረጋል። ስድስተኛ፣ gross profit የሚሉት ነገር አለ። Gross profit 35% በአመት እንዲከፍል ይደረጋል። 15 እና 35 50% ለ TPLF ይሰጣል ማለት ነው። ሰባተኛ፣ 10% dividend የሚሉት አለ። 10% dividend ን በኋላ ገልጽላችኋለሁኝ። መርካቶን አፍርሶ ለራሱ ለ TPLF ቤተሰቦች ለመስጠት አክሲዮን ግቡ አለ ማለት ነው። አክሲዮን ሲገቡ አንድ ካሬ ሜትር 375 ሺህ ነው የሚሸጠው። እንግዲህ 300 ካሬ ሜትር ወደ 1 ሚሊዮን 12 ሚሊዮን ነው እንበል። 10 ሰዎች ናቸው እንበል። እነዚህ 10 ሰዎች እንግዲህ ይህንን እንትን ሲሰሩ የዛን የካሬ ሜትር 10% መክፈል አለባቸው። 10% ማለት ለአንድ ሰው ወደ 1 ሚሊዮን ምናምን ማለት ነው ይከፍላል። ለቀሪው ደግሞ በ40 ዓመት ይከፍላል። ዘጠነኛ፣ ተሰርቶ አለቀ። ተሰርቶ ሲያልቅ ይህ ሰው በአክሲዮኑ አማካኝነት ቤቱን ይሰራበታል ወይም ያከራየዋል። በ3,000 ሂሳብ ማለት ነው። በ3,000 ሂሳብ ሲያከራይ ምን ሲል ይኖርና በአመት ላይ ባገኘው በአክሲዮኑ በኩል ባገኘው ትርፍ 10% ይከፍላል። እችና dividend ማለት ተመልከት፣ 70% ወሰደ ማለት ነው።
መጨረሻ አሁን ያመጡበት system አሁን ይሄ አዋጅ የቄሮ የፋኖ ከመጣ በኋላ 3,000 ብር አይደለም መክፈል የነበረብህ፣ በራሱ ንብረት እኮ ነው፣ 30,000 ነበር መክፈል የነበረብህ ተብሎ የ10 ዓመትና የ12 ዓመት 6 7 8 ብሎም 70 80 ሚሊዮን እንዲከፍል ተደርጎ ይኸው ሁለት ህንፃዎች መርካቶ ላይ ህዝብ ፊት ነው ማወራው፣ ነጋዴው ይሰማል። ሁለት ህንፃዎች ተይዘው ቆሞ የቀሩበት አይነት ሁኔታ አለ። አንደኛው 90 ሚሊዮን ክፈል ተብሎ፣ አንደኛው 100 ሚሊዮን ክፈል ተብሎ። ይሄ የሚያሳየን ምንድን ነው? Systematically gentrification ይባላል። ሂጂ አትበላት እንደምትሄድ አድርጋት ነው። ስልጤውን ጉራጌውን በአገሩ ሰርቶ ሊስትሮ ጠርጎ ስራ ሳይንቅ ባደገበት ሀገር ላይ በአቋራጭ መጥተው በግብር አሁን በነገርኳችሁ system ከሀገሪቷ ከመርካቶ እያስወጡት ነው። ስለዚህ ይህ ህብረተሰብ ማድረግ ያለበት ምንድን ነው? እንግዲህ የወፍጮ ቤት በግ ማለት ነው። የወፍጮ ቤትን በግ ከሲታ በግ ወፍጮ ቤት ታስገባለህ፣ ሲሰባ አውጥተህ ታርደዋለህ ወይንም ትሸጠዋለህ። መጀመሪያ ጉራጌውን ዘረፈው፣ አዘረፈው፣ አስወጣው። ስልጤውን ግን ወፍጮ ቤት አግብቶ ሲያደልበው ነበረ። አሁን ግን ስልጤውን አውጥቶ እያረደው ነው፣ እየሸጠው ነው። ወደዱም ጠሉም እነዚህ ሁለቱ አብረው መቆም አለባቸው። እየጠፉ ነው፣ እየወጡ ነው። ወደ ፓርላማው ከመሄዴ በፊት እችን መግለጽ ስላለብኝ ነው። ሌላው የዶላር ነው፣ black market ዶላር black market ኒቆዲሞስ የሚባል የመለስ ዜናዊ ካምፓላ ላይ የዚህ የግሉኮስ ፋብሪካ አለው፣ ያሰበስባል። በ black market ያሰበስብና ነጋዴው ማን እንደሚሰበስብ ማን ገንዘብ እንዳለው ከታወቀ በኋላ TPLF ኦች ደህንነቶችን እየላኩ ዶላሩን ይዘርፉታል። የስልጤና የጉራጌ ህብረተሰብ ከፊት ለፊት ሳይሆን ከጀርባ እየታረደ ነው። እንዲሁም ሌሎች ብሔር ብሔረሰቦች። ወደ ፓርላማው ልምጣለን። ፓርላማው እንግዲህ ቄሮ እስረኞችን ጋዜጠኞችን አስፈትተዋል። ፓርላማው vote ቢያረግም ባያረግም ፓርላማውንም ያስፈተዋል። እስር ቤት ነው ያለው። ፓርላማው ራሱ እስር ቤት ነው ያለው እኮ፣ ውጭ ነው እንጂ ያለው ከነ በቀለ ገርባ ከነ መረራ ጉዲና ከነበሩ ሰዎች የተሻለ life አይደለም ያለው ፓርላማ ያለው። ስለዚህ አሁን ፓርላማው ቄሮ ፋኖ መጥቶ ከማስፈታቱ በፊት ፓርላማው ራሱን መፍታት አለበት። ራሱን ማስፈታት አለበት። No ማለት አለበት። No ካላለ ወደደም ጠላም ዘመነ ቄሮ ነውና ዘመነ ፋኖ ነው፣ ዘመነ ዘርማ ነው ወዘተ ወደ ደቡብ ይሄዳል አይቀርም። ስለዚህ ፓርላማው against ወያኔ against TPLF vote ማድረግ አለበት። ባያደርግ ታሪክ ይጠይቀዋል። የኦሮሞ ፓርላማ 100% vote አያደርግም። የፋኖ የአማራ አያደርግም። ደቡብም ያደርጋል ብዬ አልጠብቅም። የትግራይ ፓርላማ ታሪክ መስራት አለበት። ከህዝብ መቆም አለበት። ህዝቡን የትግራይን ህዝብ ከኢትዮጵያ ህዝብ የሚቀላቅልበት ጊዜ አሁን ነው። ታሪክ ነውና ታሪክ መስራት አለበት። አለበለዚያ ይሄ ጄኔራል ሾሙ፣ እከሌ መጣ፣ እከሌ ወረደ፣ እሱን አይደለም እኛ የምንፈልገው። እኛ የምንፈልገው system installation ነው። የሰው መተካካት አይደለም። መተካካትማ በቃ እኮ ተተካኩ ተተካኩ ዋጋ የለውም። የሚታዘዝ ሰው ቢተካካ ባይተካካ ዋጋ የለውም፣ አይጠቅምም። እኛ ሀዲድ system ማንም ሰው ደጀኔ፣ ኩምሳ፣ ደመቅሳ፣ ጎይቶም whatever ገብቶ ሰርቶበት የሚወጣ system ነው የምንፈልገው። ስለዚህ ይሄ system እንዲመሰረት ከተፈለገ የሽግግር መንግስት ነው። የሽግግር መንግስቱን ደግሞ ለተወሰነ ጊዜ እንዲመሩት ያው ህዝብ የሚወዳቸው ህዝብ እንትን እያላቸው እነ ለማ አሉ። እነ ለማ እዛ ገብተው እንዲቆሙ ወይንም ደግሞ እንዲተካኩ አይደለም፣ አሸጋግረው እንዲሰጡ ማለት ነው። ምናልባት እነሱን ሊያስፈራሩ ሊያስገድዱ ይችላሉ። ነገር ግን ቄሮ ከጀርባቸው አለ። ደማቸው ደመ ከልብ ሆኖ አይቀርምና ጊዜው አሁን ነው። ፀሐይ ጠልቆበታል TPLF። ይሄንን አሁን revise የሚያደርግበት የሚያስተካክልበት ጊዜ ነውና ሩጫ መሮጥ አለበት። እንግዲህ ሌሎች ነገሮችም አሉን የምናገራቸው ነገሮች በኋላ እንትኑን ትሰጠኛለህ። ዘመነ ቄሮ፣ ዘመነ ዘርማ፣ ዘመነ ፋኖ ነውና ዘመኑ ዘመነ TPLF ፀሐይዋ ጠልቃለች። እነሱ ግን ሊቀበሉ አልቻሉም። እንደ ጋዳፊ በስካር በገንዘብ ስካርና በህንፃ ስካር እዛና እዚህ እያሉ ነው። ይሄ ደግሞ የተበላ እቁብ ነው። ጨርሻለሁ።
መልካም አቶ ባልኬር፣ እንግዲህ አንተ እንዳልከው ዘመኑ የቄሮ የፋኖ፣ አሁን ደግሞ ከደቡብ ነብሮ ደቡቦች አንድ ላይ መጥቶ ነብሮ ለማቋቋም እየሰሩ ነው። ዛርማ አለ የጉራጌው፣ ወደላ ደግሞ የሲዳማው አለ። እንግዲህ ዘመኑ የወጣቱ ነው አቶ ባልኬር እንዳለው። እስኪ ወደ አፋር ልለፍና ወያኔ እዛ ሰሞኑን ዛሬ እንደዚህ መግለጫ አውጥቶ ነበር። ምንድነው አሁን የተወካዮች ምክር ቤት የሚባሉት ይሄንን የአስቸኳይ ጊዜ አዋጁን እንዳያጸድቁ ጫና በማድረግ ላይ ይገኛሉ፣ ወጣቶችም ይሁኑ ነዋሪዎች። ያ ጫና ደግሞ እየደወሉ እባካችሁን ይህን ገዳይ የአስቸኳይ ጊዜ አዋጅ አታጸድቁ የሚል ነገር ነው። ወያኔ ግን የፓርላማ አባላትን እያስፈራሩ ናቸው እያለን እነኚህ የመብት ጥያቄ የሚጠይቁትን እንግዲህ እየኮነነ ነው። እስኪ ይህን እንዴት ታያለህ ጋዝ? ሌላም የምታክለው ካለ ከአፋር አንተም እንግዲህ እድሉን ምናልባት ፓርላማ ውስጥ ይኑሩ አይኑሩ አላቅም፣ ግን እንደ ሀገሪቷ ፓርላማ።
አሉ እንግዲህ ምናልባት ወደ 8 አካባቢ የሚጠጉ ይመስለኛል ከአፋር ተወክለው ያሉት በፓርላማ ውስጥ። ያው የሌሎቹ ወንድሞቼ ያስቀመጡትን ነገር ነው እኔም ማለት የምፈልገው። ምናልባት በግልጽ እነሱ ይደግፋሉ የሚል እምነት የለኝም። አሁን የፓርላማ አባላቱ ያለውን ሁኔታ በግልጽ ያውቁታል። ነገር ግን ያለባቸውን ተጽዕኖ፣ ደሞዝ፣ ሌላ ነገሮችን ነው የሚመለከቱትና ጊዜ ዛሬ ታሪክ የሚሰሩበት ጊዜ ነው። At least እኔ የምለው ምንድን ነው፣ ምናልባት እንኳን against vote መስጠት የማይፈልጉ እንኳን ቢሆን abstain ማድረግ አለባቸው የሚል እምነት እጥላለሁ። ምክንያቱም abstain ካልክ ደጋፊም ነህ አይደለህም የሚለውን ነገር ያሳጣል። ስለዚህ የወያኔን ደጋፊ ከመሆን ድምፅ ታቅበው ማድረጉ ራሱ አንድ መፍትሄ ነው ብዬ አስባለሁና ያሉት በተለይ ሌሎቹ ይሄንን ሁኔታ የኢትዮጵያን ሕዝብ ወክለው ከሆነ እዛ ቦታ ላይ ያሉት መናገር የማይችሉ እንኳን ቢሆን ድምፃቸውን ባለመስጠት፣ የድጋፉንም ይሁን ወይ የተቃውሞውን ባለመስጠት abstain ማድረግ ቢችሉ፣ ካልሆነም ደግሞ ያንን የሚፈሩ ከሆነ እንዳው በዛን ቀን ባለመገኘት ፓርላማ ውስጥ ድምፃቸውን at least የኢትዮጵያ ሕዝብ ላይ vote ከማድረግ ቤታቸው በህመም ምክንያት መቅረት ቢችሉ ያ አንድ መፍትሄ ነው የሚል እምነት ነው ያለኝ። እንግዲህ ሁላችንም አሁን የምናወራው አንድ ነገር ነው። ይሄ የ TPLF መንግስት 27 ዓመት ሙሉ ይህንን ህዝብ በአስቸኳይ ጊዜ አዋጅ ስር፣ ያላስቸኳይ ጊዜ አዋጅም በፊት እየገደለ ያለበት፣ ሲዳማ ውስጥ የተጨፈጨፈው እናስታውሳለን። አፋር ላይ 1984 11 September ሁልጊዜ የማይረሳ ቀን ነው። ያ በገዋኒና እንዲሁም ደግሞ በደት ባህሪ ላይ ከ400 በላይ የሚሆኑ ንጹሐን ዜጎች የተጨፈጨፉበት፣ በዛም ልክ ደግሞ የወያኔ ሰራዊት አይቀጡ ቅጣት የተቀጣበት ጊዜ መሆኑን ወያኔ ራሱ ያውቀዋል። ያንን አሁንም ድረስ በገዋኔ ላይ ለምሳሌ የቅርብ ጊዜ በዚህ ባለፉት ወራቶች ውስጥ ሙሉ በሙሉ የገዋኔ ካቢኔ አባላቶችን በጠቅላላ የ corruption ስም በማውጣት ዞን 3 ላይ እንዲታሰሩ አድርጓል። በዚህ ሰዓት በዚህ ባለፈው ወር የሚያሳየው ምንድን ነው? ራሱ ዘራፊ በሆነበት ሀገር ገና እዛ ቦታ ላይ ካሉ እነዚህ ሰዎች ከተሾሙ 6 ወር የማይሞላቸውን ሰዎች corrupted ናቸው በማለት በእነ አባይ ፀሐዬ ምትክ መታሰር የነበረባቸው 100 ሚሊዮን የኢትዮጵያን ሕዝብ የአፋር ክልል ላይ የተመደበውን በስኳር ስም የዘረፉት እነ አባይ ፀሐዬ ባሉበት የወረዳ የካቢኔ አባላቶችን እንደ ማስፈራሪያ አድርጎ እየቀጣ ያለበት ሁኔታ ነው። ምናልባት ስላልተዘገበ እንጂ ዞን 3 ላይ አሚበራ ወረዳ የሚባለው ወይም ደግሞ ወረር ተብሎ የሚታወቀው አካባቢ ላይ ለአንድ ሳምንት ያክል የመንግስት ሰራተኞች ስራ ያቆሙበት ነበር። እኛም ዘግይተን የሰማነው፣ ምክንያቱም እንደምታዩት የሚዲያ coverage የሌለበት፣ በተለይ በአሁኑ ሰዓት ምንም አይነት የኢንተርኔት መጠቀም ሁኔታ የሌለበት አካባቢ ከመሆኑ አንጻር ያንን ለማፈን የተደረገበት አለ። በቅርብ ጊዜም ደግሞ ያን አካባቢ በተለይ የአፋር ሽማግሌዎች እነ ቢዳር አሊ፣ አቢቶ ሙካ የሚባሉ የአፋር ሽማግሌዎችን ሆን ብሎ በማጋጨት ጠንካራ የሚባሉ ህዝቡን ያስተባብራሉ የሚባሉትን አካላቶች 10 ዓመት ፈርዶባቸው የነዛ ሰዎች መፈታት አለባቸው የሚል ተቃውሞ የሚቀጥለው 2 ሳምንት ውስጥ ይደረጋል የሚል information ደርሶኛል። ያም ተጨማሪ ነው። ነገር ግን even አሁን ቅድም የተናገርኩት የሳሊሕ ረሺድ ጉዳይ የሰመራ ዩኒቨርሲቲ የሰው ኃይል አደረጃጀት በአንድ ጀነራል ትዕዛዝ የትግራይ ሰው እንዲቀጠር በዩኒቨርሲቲ ውስጥ እንዲቀጠር ትዕዛዝ ሲሰጠው አንተ ድንበር መጠበቅ እንጂ እኔ ጋር መተህ ሰመራ ዩኒቨርሲቲ የትግራይ ሰው መቀጠር አለብህ ብለህ የማለት መብት የለህም ብሎ በማለቱ ይህ ወጣት ጅቡቲ ለሕክምና ደርሶ ሲመለስ ጋላፊ ላይ ታፍኖ ቤተሰቦቹም ወንድሞቹም ልጆቹም የት እንዳለ የማይታወቅበት ሁኔታ ነው ያለው። ሆን ተብሎ የአፋር ክልል ከራሱ ክልል ላይ መብቱን እንኳን ማስጠበቅ የማይችል ታፍኖ የሚወሰድበትን ሁኔታ የትግራይ ደህንነት አካላቶች የፈለጉትን አፍነው የመግደልም የማሰር መብት ያለበት ክልል ነውና ይሄ ሁሉ የሚሆነው በጋራ በተለይ ይህንን አስቸኳይ ጊዜ አዋጅ አብሮ ከማክሸፍ አንጻር በጋራ መሰራት አለበት የሚለውንም በዚሁ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።
መልካም ጋዝ፣ አንተ ከዛ ስለ ስኳር ስትናገር አባይ ፀሐዬ ስኳር ዘርፏል፣ አባይ ፀሐዬ የስኳር ጌታ ብዙ ነገር ይባላል። ስለ ስኳር ስነሳ አባይ ፀሐዬ ነው የምነሳው። እንግዲህ እስኪ ወደ ጉራጌ ዞን አልፋለሁኝ። እንግዲህ ስለ ሰሞኑን ስለ ጉራጌ ዞን አካባቢ የተነሳውን ህዝባዊ ተቃውሞ በምናስታውስበት ጊዜ ወልቂጤ ነው ቢያንስ ከ7 ቀን በላይ ተከታታይ ተቃውሞ እንዳደረጉ ነው። እና መላኩ እስኪ ይሄ የዛርማ እንቅስቃሴ ጋር ግንኙነት አለው ይሄ ህዝባዊ ተቃውሞ? እንደገና ደግሞ በተለይ ኦሮሞና በጉራጌው አካባቢ ያለው መተጋገዝ፣ አብሮ መስራት፣ ወጣቶቹስ ዛርማና ቄሮ ወደፊት ምን ማድረግ አለባቸው ትላለህ? መተጋገዙ፣ መተሳሰቡ በተለይ የተፈናቀሉ ዜጎችን የመርዳት ሁኔታ ይታያል ይባላል። እስኪ እዛ አካባቢ በመካከላቸው ያለው ግንኙነት፣ ወደፊትም ደግሞ በቄሮና በዛርማ መካከል ምን አይነት ግንኙነት መኖር አለበት ትላለህ? እንግዲህ ያለህን መልእክት በዛው ትናገራለህ ማለት ነው። ታሳጥርልኛለህ፣ ሰዓታችን እየገፋ ስለሆነ።
እሺ፣ የጠየከኝ ጥያቄ ቢበዛም እሺ ያሳጥረዋለሁ። ዋናው ነገር አንድ ከአእምሯችን ማጽዳት ያለብን ነገር ምንድን ነው? በተለይ በደቡብ ክልል ውስጥ ሚኒስትር በዚህ ስርዓት ውስጥ ከጀርባ ያሉት ሰዎች እስካሉ ድረስ ነብይም መላእክትም ምንም ከሰማይም መጥቶ ቢተካ ወይም ደግሞ በሚኒስትር ቦታ ቢቀመጥ ምንም የሚመጣ ለውጥ እንደሌለ አእምሯችን ማሳመን መቻል አለብን። በዚህ ልናምን ይገባል። ምክንያቱም ብዙ ጊዜ በደቡቡ ወጣቶች ላይ የሚደረገው ምንድን ነው? በሌላው ጊዜ ያላገኛችሁት ስልጣን አግኝታችኋል፣ እከሌ እየተመረጠ ነው፣ እከሌ እየተመረጠ ነው፣ ከደቡብ ነው እየተባለ ትንሿ ኢትዮጵያ የምትባለው የደቡብ ወጣት እንግዲህ ለነፃነቱ ለፍትህ እንዳይነሳ በዚህ ማባበያ እየተደለለ ስለሆነ ይህ ነገር በደንብ ጠንቅቆ ሊያውቅ ይገባዋል። ሌላው ቅድም ከጎረቤታችን ያው ከስልጤ ብሔረሰብ ጋር በብዙ ነገሮች ምንም የሚለየን ነገር የለም። ያው የፖለቲካሉ አስተሳሰብ የክፋትና ካልሆነ በስተቀር ባህል፣ ቋንቋ፣ ሃይማኖት እንዳለ ሆኖ ማለት ነው። በአካባቢም ያሉት ነገሮች ናቸው እና እነዚህ እውነት እንደው በስልጤ ብሔረሰብ እኔ እስከመውጣበት ድረስ ጊዜ የነበረው የዩኒቨርሲቲው ዲን ስለ ስልጤ ብሔረሰብ ባህል፣ ቋንቋ ወይም ደግሞ የስልጤ ብሔረሰብ ማንነትን የሚያውቅ ነው ወይ? እና በእያንዳንዳችን ላይ ያለው ነገር ራሱ የህዝቡን የሚወክሉ ወይም ህዝቡን ሊፈልገው የሚችለው ነገር የሚያራምዱ ናቸው ወይ? ወደ ጉራጌውም ስትመጣ አሁን ጉብሬ አካባቢ ወልቂጤ ከመነሳቱ በፊት ራሱ ጉብሬ አካባቢ አባቶቻቸው ያወረሷቸው መሬት ነው። አርሰው የሚበሉበት መሬት ነው። ሌላ ነገር ምንም የላቸውም። ሌላ አካባቢ ከተማ ላይ ነግደው እንዳይሰሩ እንግዲህ በሙዚቃዬም እንደገለጽኩት ድሬዳዋ፣ ሐረር፣ አዳማም ላይ፣ አዲስ አበባ ላይ ኮልፌ፣ ፎይታ፣ ጨረታ ላይ፣ ታይዋን ከነዚህ ቦታ ሁላ የተፈናቀለው ግማሹ እንግዲህ በበረሃ በስደት ያለቀ ነው። የተረፈው ደግሞ አገሩ ገብቶ እያረሰ ነው። ያም እንዳያርስ መሬቱ ተወሯል። የተወረረው እውነት በጉራጌ ተወላጅ ነው ወይ? የጉራጌ ተወላጅስ አገሩን ማልማት አቅቶት ነው ወይ? ምክንያቱም አገሩን እንዳያለማ ደግሞ አንድ ሰው ከወልቂጤ ወይም ከጉብሬ፣ ከእንድብር፣ ካገና፣ ከቡታጀራ ወይም ደግሞ ከኢኖር እንደጋኘ ተነስቶ ሐዋሳ ስንት ቀን ተመላልሶ አጥር እንኳን ወይም ደግሞ የሆነ ነገር ለማድረግ እንኳን የሚሰቃየው ስቃይ ስቃይ አይደለም። እና በነገራችን ላይ ጉራጌ ዞን ስትል ምን ትዝ አለኝ፣ አባቶቻችን ለእኛ ያስረከቡን ጉራጌ ክፍለ ሀገር የሚባል ነበር፣ ልክ ከፋ ክፍለ ሀገር እንደሚባለው። እና አሁን ደግሞ ወደ ዞን አውርደውታል። እንግዲህ እኛ ደግሞ ለልጆቻችን ወይ ቀበሌና መንደር ልናደርሰው ነው ማለት ነው። ምክንያቱም ለነፃነታችን ካልታገልን። በአጠቃላይ በአሁን ሰዓት ያለው ነገር አሁን ወልቂጤ ላይ ያለው ነገር እንግዲህ የህዝቡን መናበብ፣ የህዝቡን መግባባት፣ ነጋዴው ከወጣቱ ጋር፣ የሃይማኖት መሪዎች፣ ምሁራኖች ሁሉም በመግባባት ጥሩ ነገር ነው የተደረገው። ማለት ለ7 ቀን ሰላማዊ የሆነ እንግዲህ 7 ቀን ያለማቋረጥ ያደረጉትን ነገር ነበረ። ግን ወጣቱ አደረገው በሚባለው ወደ ሁከትና ብጥብጥ እንዲያመራ ያው የራሳቸው ሰዎች ያደረጉትን ነገር እንግዲህ በግልጽ ማየት ይቻላል። እና የጉራጌ ወጣት ሁልጊዜም በሰላም መንገድ መልኩ መብቱን እየጠየቀ ያለ ወጣት እንግዲህ ያለአግባብ ስሙን የሚጠፋው ቅድም እንደነገርኩ ሽማግሌዎችም የማይወክሉ ሽማግሌዎች የስርዓቱ ተላላኪዎች ራሱ የተላከበት መንገድ አለ። ዋናው ነገር ከጎረቤቶች ጋር ያለን ግንኙነት ዋናው እሱ ላይ ነው እኔ ማተኮር የምፈልገው። በተለይ በኦሮሚያ ላይ እንደው ከ75ቱ በላይ የተለያዩ ብሔረሰቦች በንግድ ዓለም ላይ ያሉት አሉ እና ሰሞኑ ምንድነው social media ውም ላይ እየተናፈሰ ያለው፣ አገር ቤትም እየተናፈሰ ያለው የኦሮሞ ሕዝብን በተለይ የቄሮንም ዓላማ ያልሆነ፣ ይህም ደግሞ በተለይ social media ም ላይ የምናራግብ ሰዎች ምናልባት ምን ጥቅም እንደምናገኝ አላቅም። አንዳንድ ይሄ ለአቅመ ፖለቲካ ያልደረሰ ሰው ብዙ ጊዜ ስህተት ውስጥ ይገባል እና ወይም ደግሞ የሆነ ነገር ባደረክ ልታስተምረው በሞከር ቁጥር የምትጠቀምበት አይነት የሚመስለውም አለና ከዛ ስህተት መራቅ መቻል አለብን። በተለይ የንግድ ቦታዎች ስያሜን ለማስተካከል የወጣ አዋጅ ነበር ማለት ወይም በኦሮሚያ ክልል ውስጥ ይሄ ነገር መስተካከል አለበት። ምክንያቱም የኦሮሞ ቋንቋን ወደ አማርኛ ሲተረጎም ያ ስያሜ ስለሌለው ስያሜው መስተካከል አለበት የሚል የወጣ ደንብ ስለነበረ ያ በማስተካከሉ ሂደት ላይ ወጣቶች ያን እያስተካከሉ በነበረበት ሰዓት ከኦሮምኛ ውጪ ሌሎች ቋንቋ ለማጥፋት የሚደረግ ዘመቻ፣ ነጋዴው ማህበረሰብ ከኦሮሚያ ለማፈናቀል ወይም ከኦሮሚያ ለማስወገድና ለማጽዳት የሚደረግ ዘመቻ ተደርጎ እዛ አካባቢ ያሉትም የሌሎች ብሔር ተወላጆች ስጋት ውስጥ እንዲገቡ የሚደረግ፣ በተለይ ከሌላው ብሔር ጋር ለማጋጨት የሚደረግ ነገር ቄሮዎቹም የኦሮሞ ህዝብም በጣም በንቃት ሊከታተለው ይገባል። ሌላውም በዛ አካባቢ በኦሮሚያ በየትኛውም ክልል ያሉ ሌሎች ተወላጆችም ይህ ነገር ከቄሮም ጋር በመግባባት በመናበብ በደንብ አትኩረው ሊከታተሉት ይገባል። ምክንያቱም ቄሮ ዓላማውም እንደምናውቀው እየተናገረም ያለውን ሌሎችም ሰላማዊ የሆኑ ሰዎች በሰላም ጥያቄ በሚያቀርቡበት ሰዓት ከጎኑ የቆሙትን ለማጥፋት የቆመ ወጣትም አይደለም። እንደዚህም አይነት አስተሳሰብ አይኖረውም። ሌላው ሰሞኑ ከተለያየ ቦታ ለተፈናቀሉ እንግዲህ የኦሮሚያ ተወላጆች የጉራጌ ማህበረሰብ እንግዲህ ሚዲያም ላይ እየታየ ነው። እንግዲህ ከ1,000 በላይ ቤቶችን ከ50 ሚሊዮን ብር በላይ ወጪ አድርጎ ያም አንድ የጉርብትናን ለማጠናከር የተደረገ ነገር ነው። ይህም በጣም ያስደስታል። ሌሎችም አካባቢ መጠናከር አለባቸው። ከስር የተፈቱትንም ወንድሞች ለመቀበል የተደረገ ጥሩ ጅማሬ አለ። በተለይ አሁን ዘርማም ቄሮም ፋኖም በመናበብ መሆን አለበት። እያንዳንዱ ነገር በመግባባት መሆን አለበት። አለበለዛ በጉርብትና ላይ ያለው ነገር አስቸጋሪ ይሆናል። ለምሳሌ ለወልቂጤ ወሊሶ በጣም ቅርብ ነው እና ወሊሶና ወልቂጤ ካልተናበበ አስቸጋሪ ይሆናል። ከስልጤ ብሔረሰብ ደግሞ በጣም መናበብን የግድ ይለናል። ምክንያቱም ነፃነት ሲፈለግ ብዙ ነገሮች መክፈል ያለብን መስዋዕትነቶች አሉ። ያንን ደግሞ በብልሃት በማስተዋል ከታላላቆቻችን በመመካከር ስሜታዊ ባለመሆን እነዛ ነገሮች በጣም ረጋ ብለን ልናስኬዳቸው ይገባል። በተለይ በአጠቃላይ የ social media ው ተሳትፎ በደንብ አጠናክረን ልንቀጥል ይገባል። በተለይ የጉራጌው ማህበረሰብ social media ላይ በጣም የነቃ ተሳትፎ ማድረግ አለበት። ምክንያቱም ሚዲያዎች በሚገኙበት አጋጣሚ ብሶትን ለማስተላለፍም ያን ነገር አጉልቶ ማሳየቱ በጣም ተገቢ ነው። እስካሁንም ያለው በሃይማኖት ከሌሎች ብሔሮች ጋር ተግባብተን ያለ ነው። አካሄዳችንም በጣም ተጠናክሮ መቀጠል አለበት። በመላው ዓለምም ያለው የጉራጌም ተወላጅ ሌላውም ኢትዮጵያዊ በተለይ አገር ቤት ላሉትም ከጎን መቆም አለበት በተለያዩ ነገር። ይህ ስል የራሱ የሆነ እንግዲህ ሰው የሚያስብበት መንገድ አለው እና በተለይ ወንድሞችን መርዳት መቻል አለበት። ሁሉም ቤቱን ከረዳ አካባቢው መርዳት አጠቃላይ ጉራጌ መርዳት ይቻላል የሚል እምነት አለኝ እና በእኔ በኩል ይሄ ነው። የጊዜ አዋጁን ግን የተወካዮች ምክር ቤት ቢያጸድቀውም ባያጸድቀውም ለውጥ ሊያዘናጋን አይገባም። ምክንያቱም ቢያጸድቀው ራሱ ከጀርባው ሌላ ሴራ ሊኖር ይችላል። ቢያጸድቀው ምንድን ነው ምናልባት የተወካዮች ምክር ቤት ስልጣን ያለው ለማስመሰልም ሊሆን ስለሚችል መዘናጋት የለብንም። ባያጸድቀውም ያው የምናውቀው ነው። እስከዛሬም በድብቅም በገሃድም እየተገደለ ያለው ወጣት ነው። ስለዚህ መብታችን ለመጠየቅ እንግዲህ የተወካዮች ምክር ቤት ከጎን ቢቆሙና ልጆቻቸው ናቸው እንግዲህ ለልጆቻቸውም ደግሞ ነገ ያልሆነ ቂም በቀልን ባለማውረስ ንጹህ የሆነ ሕሊናቸውን ይዘው የሚመጣውን ነገር መቀበሉ የተሻለ ነው ብዬ አስባለሁ። እንደ አርቲስትነቴ ደግሞ በተለይ የኦሮሚያና ከሌሎች አሁን በዚህ ውስጥ ካሉ ብሔር ብሔረሰቦች ጋር የኦሮሚያ ድምፃውያኖችም እኛም የሆነ የሚያስተሳስረን በተለይ ትግሉን ሊደግፍ የሚችል ማለት ወጣቱ ነፃነቱን በምን መልኩ መጠየቅ እንዳለበት የሚገልጽ መስራት አለብን። ያን ነገር ማጠናከር ግዴታችን ነው። ባህላችንን ማንነታችንም ደግሞ መጠበቅ ጎን ለጎን ግዴታችን ነው ብዬ አምናለሁ። በአጠቃላይ ሁሉም ሰው ለነፃነቱ ማድረግ ያለበትን ማድረግ አለበት ብዬ አምናለሁ።
መልካም፣ እንግዲህ ሁላችንም ወደ ማጠቃለሉ ተቃርበናል። ከአንዳንዶች እንግዲህ ጋምቤላን፣ ቤኒሻንጉልን፣ አኝዋክን፣ ሀዲያን አትርሱ ብለውናል። እንግዲህ እኛ ለሁሉም ብሔር ብሔረሰቦች በራችን ክፍት ነው። ድምፅ ለተነፈጋቸው ወገኖች ኦሮሚያ ሚዲያ ኔትወርክ ድምፅ ነውና የሌሎች ብሔር ብሔረሰብ የለውጥ አራማጆች ወይም አክቲቪስቶች ወይ ብሔረሰቦች ብሔር ብሔረሰብ ተወላጆች ብትመጡ በራችን ክፍት ነው፣ እናስተናግዳለን። እንግዲህ ወደ መጨረሻው እስኪ እንሂድና ምክንያቱም ሌላም የ live ዝግጅት አለን፣ ቀጥሎ የሚቀርብ የራባዶሪ ዝግጅት እየጠበቀን ነውና አጠር ሁለት ሁለት ደቂቃ ልስጣችሁ የተቀራችሁት። እስኪ በዚሁ አጋጣሚ ከደንቦባ ልጀምርና ደንቦባ፣ ወያኔ እያከበከበ ያለው የሲዳማውን ተወላጅ ጠቅላይ ሚኒስትር ወይ ደግሞ እጩ ጠቅላይ ሚኒስትር ሊያደርግ ነው የተባለ ነው። እንግዲህ እንደዛ ከሆነ ወያኔ ብዙውን ጊዜ አንድ የኦሮሞ ተወላጅን አስቀምጦ ለኦሮሞዎች ጥያቄ እንደተመለሰ የማስመሰል አለ። ደቡቦችን እንዳለፈው አጭበርብሮ ለመግዛት የሚያደርገውም ሸር ወይ ደግሞ ተንኮል አለ። በዚህ አጋጣሚ ምን ትላለህ? Just በ2 ደቂቃ ውስጥ ያላችሁንም ሌላ ተጨማሪ ያለን የምትሉትን በሁለት ሁለት ደቂቃ ውስጥ እንድጨርሱልኝ ከደንቦባ ልጀምር።
መልካም፣ እንግዲህ ወንድሞቼ ሁሉም ብለውታል። እንግዲህ ዋናው ትልቁ ነገር አሁን በአሁኑ ጊዜ አንድ የሆነ መታመን ያለበት ሀቅ አለ። ምንድን ነው? የኦሮሞና የአማራ ወጣቶች እንደገለጹት የአማራ ደም የኔ ነው፣ የኦሮሞ ደም የኔ ነው የሚለው አባባል በመላው ኢትዮጵያ ውስጥ ይሄ ማስተጋባት መቻል አለበት። ወያኔን በሚያስደነግጥ መልኩ እንደተስተጋባው በአማራና በኦሮሚያ አሁንም በመላው ኢትዮጵያ ውስጥ በኦሮሚያ የሚፈሰው ደም የኔ ነው፣ በአማራ ውስጥ የሚፈሰው ደም የኔ ነው የሚለው መስተጋባት አለበት። ስለዚህ በኦጋዴን የፈሰሰው ደም ባለፉት በ27 ዓመታት ከማንም በበለጠ መልኩ በአፋር የፈሰሰው ደም፣ በጋምቤላ የፈሰሰው ደም፣ በሲዳማ የፈሰሰው ደም፣ በኦሮሚያ የፈሰሰው ደም፣ በሁሉም ቦታ የሚፈሰው ደም የሁሉንም ሊያሰማን ሊሰማን ይገባል፣ ከወያኔ ከገዳዩ በስተቀር ማለት ነው። ስለዚህ ወያኔ በአሁኑ ጊዜ እንግዲህ ሽፈራውን እያኮበኮበ ነው ወደ ስልጣን ለማምጣት የምለው። እንግዲህ ሽፈራው ወደ ስልጣን የሚመጣበት ትልቁ ምክንያት የሚሆነው በደቡብ ቅድም መጀመሪያ እንዳነሳሁት እግሩን ረግጦ የሚቆይበትን ሁኔታ ለማመቻቸት ነው እና በተለይም በሲዳማ ትልቁን በትር ለማሳየት ነው። ሽፈራው ሽጉጤ የሲዳማን ሕዝብ በመምታት በጣም ከፍተኛ ሚና የተጫወተና እንዲያውም ወያኔ ከሚፈልገው በላይ ከፍተኛ ጉዳት በሲዳማ ሕዝብ ላይ እያደረሰ የነበረ፣ ከዛም አልፎ እንደውም በ nominal ደረጃ የሲዳማ ሕዝብ የጠየቀውን ጥያቄ በፍጹም እንዳይመለስ ምክንያት የሆነ፣ ሲዳማ በተለያየ ጊዜ ከአካባቢው ከአቀየው ተፈናቅሎ ባዶ እጁን የሚበላ የሚቀመስ በሌለበት በታሪክ ውስጥ ለመጀመሪያ ጊዜ ለማኝ እንዲሆን ያደረገ፣ ከመሬቱ ተነስቶ የሲዳማ የእድገት ስራዎች ቅድም ወንድሜ እንደጠቀሰው ሌሎች ከጉራጌ እንደጠቀሱት የሲዳማ እድገት በአጭር ጊዜ ውስጥ በሲዳማ ምሁራን የተመራ በአየርላንድ የሚደገፍ የሲዳማ Development Corporation እና ሲዳማ Development Program ተብሎ በአጭር ጊዜ ውስጥ በ7 እና በ5 ዓመታት ጊዜ ውስጥ ይህ ነው የማይባል ከፍተኛ እድገት ሲያሳይ አይ ሲዳማ የኢትዮጵያ ጃፓን ሊሆን ነው አስቆሙት ብሎ ነው በትዕዛዝ ነው ያስቆመው። ልክ ጉራጌዎችን አሁን በተለያየ መልክ እንዳስቆሙ የሚያደርጓቸውን እንቅስቃሴዎች የሲዳማ ህዝብ እድገት መቆም አለበት ብሎ ነው ያስቆመው እና በእነዛ ስራዎች ሁሉ ከፍተኛ ሚና የተጫወቱ ሰዎች፣ ግለሰቦች እንደ ሽፈራው ያሉ ናቸው። ሽፈራው ሽጉጤ ከዛሬ 15 16 ዓመት በፊት በአዋሳ እልቂት፣ በሎቄ እልቂት ጊዜ በመቶዎች የሚቆጠሩ የሲዳማ ንጹሐን ምንም በእጃቸው ላይ የዘንባባ ዝንጣፊና ባንዲራ ብቻ ይዘው ጥያቄያቸውን ለማቅረብ በወጡ ህዝቦች ላይ፣ ሰዎች ላይ ጭፍጨፋ ሲካሄድ ከነበሩ ሰዎች ኃይለማርያም ደሳለኝ የመጀመሪያው ሚና ሲጫወት ስብሰባን የመራው እንደ ነገ ጭፍጨፋ ሊካሄድ እነ አባይ ፀሐየን ይዞ እነ አባዱላ ገመዳንም ይዞ ሁሉንም ይዞ ባለስልጣናት፣ በዚያን ጊዜ አባዱላ ገመዳ የመከላከያ ሚኒስተር ነበር። እነዛን ይዞ ከሚያስገድሉ ሰዎች ሽፈራው አንዱ ነበር። እና ከዛም አልፎ nominal የሆነ የሲዳማ የክልል ጥያቄ ቢያንስ ከ5 ሚሊዮን የሚበልጥ ህዝብ የሲዳማ ጥያቄ እየጠየቀ፣ የክልል ጥያቄ ለማንም የተሰጠውን ለአደሬ የተሰጠውን ጥያቄ እየጠየቀ እስካሁን ይገደላል። ከዛም አልፎ ቅድም እንዳነሳሁት የሲዳማን የአዋሳን አካባቢ ያሉ ወረዳዎችን የሐዋሳ master plan ብሎ አሁንም የበለጠ የተለያዩ የሲዳማን ንጹህ ማነው ገበሬዎች ለማፈናቀል የተደረገው ሙከራ እየተደረገ ያለው እንደቀጠለ ነው ያለው። በሲዳማ በሐዋሳ ውስጥ ያሉ የወያኔ ተላላኪዎች እንደነ ሰለሞን ስብሃቱ የሚባሉ የሚሚ ስብሃቱ ወንድም፣ እነ ታደሰ በላይ የሚባሉ የወያኔ ተላላኪዎች ከፍተኛ የሆነ የንግድ ስራውን የውሃን የአበባ የውሃን ማጠጣት፣ አትክልት የመትከል ስራ ጥቂት ሳንቲሞች ከፍሎ በአመት ውስጥ 100 ሚሊዮን እየተከፈላቸው የሚኖሩበት፣ ማንም የሲዳማ ሰው እዛ ውስጥ ገብቶ የማይሰራበት፣ እንደው የሐዋሳ ይሄ የቢዝነስ ማነው ኢንዱስትሪ ፓርክ ተብሎ በተመሰረተው ቦታ የሲዳማን ቅድም የጠቀስኩት የሲዳማ development program ቦታ የነበረውን ከሲዳማ እጅ ነጥቀው ወስደው ለሐዋሳ industrial park ሰጡ። እዛ ለተሰሩ ስራዎች ከሰፈር ጀምሮ፣ በነገራችን ላይ በአሁኑ ጊዜ ከሰፈር ጀምሮ በያሉ አንዳንዱ ኬላዎች ባሉ በየወረዳው ባሉ ኬላዎች የትግራይ ተወላጅ ነው አምጥቶ የተቀመጠው። የትግራይ ተወላጅ በየኬላው ተቀምጦ የሚመጡ ገንዘቦችን በሙሉ የሚቀበለው በሲዳማ ውስጥ የትግራይ ተወላጅ ነው። በሐዋሳና በሲዳማ መካከል በጥቁር ውሃ ወደ ሐዋሳ መግቢያ ላይ ባለው ኬላ ድሮ የደቡብ የሲዳማ ህዝቦች ባሉበት የትግራይ ተወላጅ አምጥቶ፣ የትግራይ ሰው ተወካይ አምጥቶ ገንዘቡን ከዛ ይቦጠቡጣል። እያንዳንዷን የሚደረጉትን directly እንደው አይን ባወጣ መልኩ ከሲዳማን ህዝብ ይቦጠቡጣል። የሲዳማ ተመራቂዎች፣ graduate ያደረጉ የሲዳማ ልጆች ባለፉት በ15 እና 20 ዓመታት ውስጥ አንድ 5% 10% ስራ ያገኘ ሰው የለም። እያንዳንዱ ሰው ወደ cobblestones masters ሂዶ bachelor degree ይዞ ወደ ማስተርስ እንዲሄድ እየተደረገ የሲዳማ ህዝብ ለማኝ የሆነበት ጊዜ ነውና በዚህ አጋጣሚ የሲዳማ ወጣቶች እንደ ኦሮሞ ቄሮ፣ እንደ ጉራጌው ዘርማ፣ እንደ አማራው ፋኖ የሲዳማ ወደላ መነሳት ያለበት ጊዜ አሁን ነው። እና በየቤተ ክርስቲያኑ ተሰብስቦ የወያኔ ተላላኪዎች በእግዚአብሔር እንዲህ ይላቸዋል እያሉ የሚዋሹት ውሸተኞች፣ የውሸት መሲዮች፣ የውሸት ተወካዮች እንዳሰሟቸው በዚህ አጋጣሚ ለእውነት ነው ጥያቄው፣ የእውነት ነው። የህዝቡ ጥያቄ የእውነት ነው። ይሄ እውነትን አግዶ ሰላማዊ ለሆነ ጥያቄ በጥይት የሚመልስ መንግስት በህዝብ ላይ የጫነውን ከህዝብ ላይ እንዲነሳ ለማድረግ የሚደረገው ትግል እውነተኛ ፍትሃዊ በመሆኑ እነዚህ የሚናገሩትን ባለመስማት ከኦሮሞ ቄሮና ከሌሎችም ወጣቶች ጋር ከመላው ኢትዮጵያ ህዝብ ጋር የምትነሱበት ጊዜ መሆኑን አሁን መሆኑን በዚሁ አጋጣሚ እያረጋገጥ እየጠየኳችሁ ነገና ዛሬ የሚባልበት ጊዜ አለመሆኑን እንድታውቁና ሽፈራው ሽጉጤ አሁንም አንተን የሲዳማን ህዝብ ለመምታት፣ አንተን የሲዳማን ህዝብ ጭንቅላትን ለመድፈቅ፣ አንተን የሲዳማን ህዝብ ለማደህየት፣ አንተን የሲዳማን ህዝብ ባሪያ ለማድረግ እየተዘጋጀ ያለ መሆኑን የሲዳማ ህዝብ ከአሁኑኑ እንዲያውቅ ያስፈልጋል። ለሲዳማ ህዝብ ብቻም ሳይሆን ለመላው ኢትዮጵያ፣ ለደቡቡ ህዝብ፣ ከዛም አልፎ ለመላው ኢትዮጵያ ህዝብ። የአማራን ከ60 ሺህ ህዝብ በላይ ያፈናቀለው ሽፈራው ሽጉጤ ነው በራሱ ፊርማ ከዛሬ 10 ዓመት በፊት ነው ስንት ዓመት በፊት። እና ሌሎችንም በአሁኑ ጊዜ ህዝቦች እየተጨፈጨፉ እያሉ እየወጣ መግለጫ እየሰጠ ምንም አልተፈጠረም እያለ የሚያወራው ሽፈራው ሽጉጤ ነው። የሁሉም ጠላት ነው። የሲዳማ ህዝብ ብቻ ጠላት ብቻ አይደለም። ስለዚህ ህዝቦች የኢትዮጵያ ህዝብ በሙሉ በጋራ ከሲዳማ ህዝብ ጋር ሆኖ ሽፈራው ሽጉጤ የወያኔን ተላላኪ፣ የወያኔን ትልቁ ዱላ፣ የሲዳማና የደቡቡን የሚመታበትን ትልቁን ዱላ ከጉራጌም ብሔረሰቦች፣ ከስልጤም ብሔረሰቦች፣ ከመላው ሌላም ኢትዮጵያ ደቡብ ካሉ ብሔረሰቦችም ከመላው ኢትዮጵያ ጋር ሆኖ የምንታገልበት ጊዜ ነው። ስለዚህ እያንዳንዱን እነሱን መሰረተ ሐሳብ የመሰረቷቸውን የስለላ ደህንነቶችን በግል በማጥቃት፣ በመለየት እና በማጥቃት የትግል አጋርነታችሁን የኦሮሞ ቄሮና የአማራ ፋኖ እንደሚያደርገው እንድታደርጉ፣ ከዛም የጉራጌ ዘርማም እንደሚያደርገው እንድታደርጉ ጥሪያችንን እናስተላልፋለን። ይህ እውነተኛና ፍትሃዊ ጥያቄ ነው። አመሰግናለሁ።
መልካም። አቶ ደንቦባ ናቴ ትንሽ ከ2 ደቂቃ በላይ ያሳልፈሃል። ወደ ጀማል አልፋለሁኝ። ጀማል፣ እንግዲህ አጠር አድርገህ እንደምትጨርስልኝ ተስፋ አደርጋለሁ። ሌላ ፕሮግራም እየመጣ ስለሆነ አሁን እዚሁ ፌስቡክ ላይ ሶማሌ አካባቢ ልክ እንደሌላው አካባቢ ወጣቶች ለምን ተደራጅተው ወያኔን አይጋፈጡም የሚል ነው። ሌሎች ደግሞ አይ የትግራይ አክቲቪስቶች ካድሬዎች፣ የህዝባዊ ወያኔ ሓርነት ካድሬዎች አይ ሶማሊያ አካባቢ ምንም ችግር የለም እያሉ ነው። እና እቺን እስኪ በ2 ደቂቃ ውስጥ ያለህን አስተያየት ጨምረህ ብትዘጋልን።
እሺ፣ 2 ደቂቃዋ ምናልባት የደንቦባ ታክል ትሆናለች ብዬ ገምታለሁ። ጥሩ፣ ስለ ሶማሌ ክልል የተነሳው ትንሽ አሁን ይሄ መንግስት ወደ ውድቀት በደረሰበት ወቅት የሶማሌ ትግል እንቅስቃሴ ትንሽ በመቀዛቀዙና አሁን በተለይ ትግሉ እየመራ ያለው በወጣቱ ዘንድ ስለሆነ ምናልባት የመርሳት ነገርም ሊኖር ይችላል፣ የእድሜ ማነስም ሊኖር ይችላል። በሶማሌ ክልል ውስጥ ላለፉት 27 ዓመት ከዚያም አልፎ ራሱ active የሆነ ትግል፣ የማያቋርጥ የትጥቅ እና የተቃውሞ ትግል የሚካሄድበት አካባቢ ነበረ። ምናልባት በሶማሌ ክልል ውስጥ የሚካሄዱት እንቅስቃሴዎች ምን ሊመስሉ እንደሚችሉ የቋንቋ ድክመትም አለ። አብዛኛው የአማርኛ ፕሮግራም ማነው ቋንቋ ችሎታ ባለመኖሩ ምን እየተካሄደ እንደሆነ ሶማሌ ክልል ውስጥ ለሌላው የሀገሪቱ ሕዝብ የማይደርስበት ሁኔታ ሊኖር ይችላል። እና ሶማሌ ክልል ከፍተኛ ትግል የተካሄደበት ነው። አሁን ያያችሁት አሰቃቂ፣ ምናልባት እዚህ በኦኤምኤንም የቀረበው አሰቃቂ image ኦች ወይንም ምስሎች የዚያን የህዝብ ትግልን ለማፈን የተደረጉ ዘግናኝ እርምጃዎች ስለነበሩ ነው። ምናልባት ለወጣቶች ማስታወስ የምፈልገው የ2007ቱን ክስተት ትንሽ መለስ ብለው research ቢያደርጉ በጣም እመርጣለሁ። የዚህ ህዝብ ምን ያህል ጥንካሬ ያለው ተቃውሞ እንዳነሱ፣ ግማሽ ያህሉ በሀገሪቱ በዚህ ክልል ውስጥ ያሉ የመኖሪያ ቀዬዎች ሁሉ የተቃጠሉበት፣ ልክ እንደ ሱናሚ satellite image እስከ መታየት የደረሰ ጥፋት የጠፋበት፣ በመቶ ሺዎች የሚቆጠሩ ሰዎች የሞቱ፣ አብዛኛውን በጥይት ሳይሆን በ concentration camp ተሰብስበው በረሃብ እንዲሞቱ የተደረገበት ክልል ነው። ከቅርብ ጊዜ ወዲህ በሶማሌም ውስጥ አለ ይሄ እርስ በራሳችን እንወቃቀሳለን። አብዛኛውን ጊዜ ትግሉን ይቀጥሉና የሚታገሉት ስርዓት ሊወድቅ ገደማ የሆነች የማንቀላፋት አባዜ አለብን። የደርግም እንደዚሁ ነበር። ታግለው ታግለው 90 አካባቢ የት እንደገባን ጠፋን። እና አሁንም እንዲሁ ስህተት ልንሰራ ነው የሚለው ነገር አለ በሶማሌ ክልል ውስጥ። አሁን ግን ደግነቱ ወጣቱ በጣም ተጠናክሮ እየሰራ ነው ያለው። ምናልባት በአማርኛ አልቀረበም እንጂ አሁን የዱልሚዲድ እንቅስቃሴ አለ በጅጅጋ። እንዲያውም ከጅጅጋ ጉዳት ደርሶባቸው ሸሽቶ ኦሮሚያ ውስጥ ጥገኝነትን የጠየቁ ሁሉ እንዳሉ ይታወቃል። በድሬዳዋ፣ በከተሞች ቀብሪ ዳሃር፣ በደጋሕቡር፣ በሌሎች ቦታዎች እንደዚሁ እንቅስቃሴዎች ተጠናክሮ ነው ያለው። ከሌላው የህብረተሰብ ክፍል ጋር ተገቢውን ትስስር መኖር አለበት የሚል ጠንካራ የሆነ የፖለቲካ ድርጅት ስራጅ የሚባል የሶማሌ ክልል የፍትህ ጥምረት የሚል እንዲሁ የህዝብን እንቅስቃሴ እያደራጀ ነው ያለው። እና በዚህ ውስጥ በዚህ አጋጣሚ ትግል ላይ ያሉ የሀገሪቱ ወጣቶች፣ በተለይ ኦሮሞ እዚህ የሚያዳምጡኝ፣ ሶማሌ ያደርግ የነበረውን ትግል abandon አላረገም። ሊያውም አሁን በድጋሚ አሰራርቶ በጠንካራ መልኩ ሊያከናውን እየተንቀሳቀሰ ነው ያለውና አይዟችሁ ለማለት ነው። ሁለተኛው ስለዚህ ስለ ፓርላማ በተመለከተ ነው። የዛ ተቋም በተወሰነ አጋጣሚ ስለነበርኩና አባልም ስለነበርኩኝ ብዙ ጫናዎች እንዳሉበት አውቃለሁ። እዚህ ጋር አሁን የተላለፈ መረጃ ነበረ። ለምሳሌ abstain አድርጉ፣ ቤታችሁ ቅሩ፣ እንደዚህ ማድረግ የለባቸው። ምክንያቱም ሁለቱም ቢያደርጉ ከጠላት እንደ ጠላት ከመቆጠር ወደኋላ ስለማይል ነው። ይሄ መንግስት አሁን ቅድም የጠየካት ጥያቄ ነበረ። በቅርብ ዛሬ መሰለኝ መግለጫ ያወጡት ፓርላማውን እያሳደሙብኝ ነው፣ ፓርላማው ጋር ስልክ እየደወለብኝ ነው የሚል መልእክት ነው። እውነት ለመናገር ይሄ መልእክት ስልክ ደወሉ የተባሉትን ሰዎች ለመውቀስ አይደለም፣ በፓርላማው ላይ ጫና ለመፍጠር ነው። ምናልባት abstain የሚያደርጉ ወይንም የሚቃወሙትን አባላት የዚያ ተጽዕኖ አካል ናችሁ፣ እናንተም ጸረ ሰላም ናችሁ ብሎ ለመወንጀል የሚያደርገው ጥረት ነው የኔ እምነት። ስለዚህ አሁን ፓርላማው ማወቅ ያለበት፣ እርግጥ ነው አመራረጣቸውም ያለባቸውም ጫናዎች የተለያዩ ናቸው። የቤተሰብ አለ፣ የደሞዝ ጉዳይ አለ፣ ከህዝብ ከመጀመሪያውም ጀምሮ አማኔታ ሳያገኙ ተመርጦ መገኘታቸው አለ። ይሄ ሁሉ complex አለ። ግን ማወቅ ያለበት እዚህ ላይ ለኢትዮጵያ እንኳን ባይሉ ለራሳቸው ጨው ለራስ ጣፍጥ የሚባለው የአማርኛ wisdom መከተል አለባቸው። ዛሬ ማመን ያለባቸው ካሁን በኋላ ወያኔ ፓርላማ አስመርጦ ይገኛል ብሎ የሚያስብ ሰው ካለ ምናልባት እውነቱን reality ውን በደንብ face ያላረገ ሰው ነው። ወያኔ ይሄ ፓርላማ የመጨረሻው ነው whether they like it or not። ስለዚህ ታሪክ መስራት አለባቸው። እየፈረዱ ያሉት በራሳቸው ቤተሰብ ነው። ይሄ መንግስት ሀገር ለማረጋጋት አይደለም እየጣረ ያለው፣ ህዝብ ልግደል ፍቀዱልኝ እያለ ነው። ያ ህዝብ ማለት ደግሞ የራሳቸው ቤተሰብም ጭምር ነው። ይህን ህግ በተለይ ውድቅ ለማድረግ ለየት የሚያደርገው ቀላል የሚያደርግ ነገር አለ። እንደ procedure የሚያስፈልገው absolute majority የሚባለው ነው። 75% ያህል የፓርላማ አባላት in favor vote ማድረግ አለባቸው። የህጉ ደጋፊ መሆን አለባቸው። ያ ማለት 26% የፓርላማ አባላት ይሄን ነገር ካልተቀበሉ ህጉ ውድቅ ይሆናል ማለት ነው። ስለዚህ አስፈላጊው ነገር አንደኛ ይሄ መንግስት ለምንም የማይመለስ ነው። በተቻላቸው መጠን የመጀመሪያው procedural request መሆን ያለበት ስብሰባው ዝግ እንዳይሆን ስብሰባው ክፍት መሆን አለበት። ለቴሌቪዥን ቀጥታ በሆነ የኢትዮጵያ ህዝብ በሚመለከተው መድረክ መተላለፍ አለበት። ሁለተኛ ምናልባት ይሄን ህግ ውድቅ ለማድረግ እጅግ በጣም ትንሽ ሰው ነው የሚበቃው። እንደሚመስለኝ 2/3ኛው የፓርላማ አባላት በተለይ 2/3ኛው የኦሮሚያ ፓርላማ አባላት ብቻ ናቸው በቂ። ሊያውም ሌሎችም ተጨምሮበት ሊሆን ይችላል። ከአማራ በኩል እንደዚሁ ተቃውሞ አለ። ሌሎችም እንደዚሁ የራሳቸው integrity ያላቸው ለቤተሰባቸው የሚያስቡ አሉ። ስለዚህ ህጉን ውድቅ ለማድረግ እጅግ በጣም ቀላል ነው። ስለዚህ በተለይ ከድርጅቶች እንኳን ሌላ ጫና እንኳን ቢኖርባችሁ፣ ከህወሓት በኩል ጫና ቢኖርባችሁ እንኳን በራሳችሁ ፓርላማ ላይ ጫና አታድርጉ። እንደፈለጉ ድምጽ እንዲሰጡ encourage አድርጓቸው። እቺ የቀረችንን 24 ሰዓት በተቻለን መጠን እያንዳንዱ የሚያውቀውን የፓርላማ አባል ጋር ደውሎ ይሄን ህግ ውድቅ እንዲያደርገው ይጠየቅ። እንደ መጨረሻ እንደ ጥሪም የማቀርበው ቅድም ያልኳት በቴሌቪዥን ተላልፎ የነበረው እስረኞች ተለቋል የተባለውና በዜና የተሰራጨው በተለይ ቢቢሲ፣ ሮይተርስ እና ቪኦኤ የራሳቸውን ዜና retract እንዲያደርጉ campaign እየተካሄደ ነው ያለውና ምናልባት ያንን campaign ወይም petition sign ያላረጋችሁ ካላችሁ እናንተም ተጨምራችሁ petition ኑን sign እንዲታረጉ ጥያቄ አቅርባለሁ። አመሰግናለሁ።
መልካም፣ እንግዲህ ጥሩ ነው። በሌላ በኩል እዚህ ሰሜን አሜሪካ ያላችሁት ወደ በተለይ በአሜሪካ የፓርላማ አባላት ኮንግረስና የ House እየደወላችሁ መልእክታችሁን አስተላልፉ። ለወያኔ የተሰጠው ቀጠሮ አልፏል እና ለኮንግረስ እንደውም ለሴኔት የደወላችሁ መልእክታችሁን አስተላልፉ ያሉም አሉ። እስኪ አሁን ወደ መጨረሻው ደርሰናል። ሌላም ዝግጅት እየጠበቀን እንደሆነ ታውቃላችሁ፣ ነግሬያችኋለሁ። አሁን ሰዓቱን ልቀንስባችሁ ነው። ወደ አንዳንድ ደቂቃ ነው የምቀንሰው። አንድ ሰዓቱን እናከብራለን። ከአፋር ነው የምጀምረው። እንግዲህ ገአዝ አህመድ፣ እስኪ ባለን ሰዓት አፋር ተነሱ እንደ አሊሚራ ታሪክ ስሩ እያሉ ነው እንግዲህ በዚህ አሁን እያነበብኩ ያለሁት። እስኪ በዚህ አጋጣሚ የአፋር ህዝብ በተለይ ደግሞ አፋር ወጣቶች እነ አሊሚራን ታሪክ እንዲደግሙ በአፋርኛ በራሴ ቋንቋ አጠር አድርገህ በአንድ ቋንቋ በአንድ ደቂቃ መልእክትን አስተላልፍ። ከዛ በኋላ እያንዳንዳችሁ አንዳንድ አንዳንድ ስንል አንዳንድ ደቂቃ ነው።
በራሳችሁ ቋንቋ መልእክት ታስተላልፋላችሁ። ከጋዝ ልነሳ።
አመሰግናለሁ። ግን አንድ ቅሬታ፣ መቼም 2 ደቂቃዋን ኋላ ቀር ክልሎች ብለህ ከጀማል በኋላ እኔን ደግሞ ትንሽ ቀነስክብኝ፣ ችግር የለውም። እንግዲህ ሁላችንም ወንድሞች እዚህ ሁሉን ነገር አንስተውታል። እንዳልከው በአፋርኛ አጠራር ወጣት ማለት ፊዕማ ማለት ነው። እንግዲህ ፊዕማ ከአሁን በፊት ለደርግ ደረታቸውን ለሀሩር መሳሪያ የሰጡ ወጣቶች በሱልጣን አሊ ሚራህ አደራጅነት ተደራጅተው ELF ወይም አፋር ነፃ አውጪ ግንባር ብዙ መስዋዕትነት የከፈለ ነው። እነዛ ወጣቶችን ዛሬ የነዛን ወጣቶች እኔ ከሞትኩኝ በኋላ ላይ በእኔ መሳሪያ ወንድሞቼ መሞት የለባቸውም ብሎ ሆዱ ላይ የተዘረገፈ ወጣት የመሳሪያዋን ዋና መተኮሻ አንጀት ውስጥ ቀብሯት በዛው ከሬሳው ጋር አብሮ እንትን ያለበት ሁኔታ ነው የነበረውና አሁንም ምለው አፈር ዑንዳኔታካ አሳኩ አካህ ተብሌኒናሃ ኦሮሞ ሚጋ ዓላ ቄሮ ድዕሲታ ሂናማይ ካድኩ አምሐሪ ዑንዳኔታ ካድኩ ፋኖ ድዕሲታ ሂናማይ ጉራጌ ካድኩ በርማ ድዕስታ ሂንህያን ዑንዳኔታ አሳኩ አፈር ዑንዳኔቲ ፊዕማያ ኢትዮጵያ ልታኬ ተኒህተን ማዕናህ ጊሒሎኬ ፉ ሐፈናህ ተማት ዋይታህ ተኒህተን ሐኪሂ አካ ኡመተልሂ ገባህ ሰጎላ ሃካ ፈዲማ ሃይታህ ተኒህተን ጊሒሎ ገባህ ሰጎላ ሃካ ፉ ሐፈናህ ብነም ፈዲንታ ዓፈራ ዱማክ ያርጌን ኢሌ ቶሁ አጊሪና ሊያሚድገህ የመራይ ሂነማይ ካዱክ ሲኒ ሐኪ ካዱኩ አረጉኩ እስትራክ ሱገህ የኒህ የመራኪንኩ ዓፈር ኡመታ አ ተኒህተን ኢትዮጵያ ዑንዳኔ ተሊ ገሐሄኒሂ ፊዕመ ካዱኩ ዲሲማ ሃይቴሂ አው ኡመተሃ ፉ ሐፈናህ የማት ዋህየኒህ የን ሐኪሂ ኢተሊህ ገባህ ሰጎላ ሃይነግዲሂ እስራሃይ ኩል ሰሌ ገዳ ጊያያነን ሲኒ ካርሐ አመሰግናለሁ።
መልካም፣ እንግዲህ እኛም እናመሰግናለን። አሁን ወደ አቶ ባልኬር ጀዋር ነው የምናልፈው። እንግዲህ አንተም በስልጤ ቋንቋ እንደዚሁ አጠር አድርገህ ታስተላልፍልናለህ። ባልኬር በዛው አጋጣሚ እዚህ ኦንላይን የሚሉት ባልኬር ስለ ስራጅ ፈጌሳ ብዙም አልተናገረም፣ ዝም አለ፣ ምንድን ነው ብሎሃል። እንግዲህ በዚሁ አጋጣሚ በራስህም ቋንቋ ልትጨምርበት ትችላለን።
እሺ፣ ያው ደቂቃውን ስለቀነስከው ነው። ምንድነው ነጋዴ ለመሆን ኢህአዴግ፣ ተማሪ ለመሆን ኢህአዴግ፣ ዘበኛ ለመሆን ኢህአዴግ፣ የኢህአዴግ አባል መሆን ማለት ነው። የኢህአዴግ አባል ማለት የ TPLF አገልጋይ ማለት ነው። የኢህአዴግ የአባልነት ቅጽ ትሞላለህ፣ የ TPLF ን የአገልጋይነት ቅጽ ማለት ነው። እና ከዚህ እንድንወጣ ሁላችንም የስልጤ፣ የጉራጌ፣ የሀዲያ የተባለ ሁሉ ቄሮን፣ ፋኖን፣ ዘርማን መቀላቀል አለባችሁ። የሀዲያው ከቤራ ከቤራ ሀዲዮስ ከቤራ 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 ሀዲ ወራት ከቤራ እያልክ፣ የስልጤው የስልጤ ወጣት የስልጤ ሀርዴ ንቃ ንቃን ብዝ በል አትፍር ብለህ ቄሮን አማራን ተቀላቀል። ይህንን ካልኩ በኋላ ስለ ስራጅ ፈጌሳ አላለም ለተባለው፣ ስራጅ ፈጌሳ ያው ከወረዳ አስተዳዳሪነት ወደ ዞን አስተዳዳሪነት መጣ። ከዞን አስተዳዳሪነት መለስ ወደ ፌዴራል ወሰደው፣ በጭካኔው ማለት ነው። ሪድዋን ሁሴንና እሱ አይዋደዱም ነበረ። ሁለት ማይዋደዱ ሰዎችን ጠምዶ ለማረስ አንደኛውን በአማካሪነት አንደኛውን በፌዴራልነት ወሰዳቸው። በፉክክር ማራቶን እንዲሮጡ ማለት ነው። ለታዛዥነት ሄዱ። ያኛው ያው ወደቀ ማለት ነው። ሪድዋን ሁሴን ያው final finishing ላይ ወድቋል። ያው ስራጅ ፈጌሳ እየሮጠ ነው። ኃይለማርያምና ማን ነው ቶጋማ ተሾመ ቶጋም እንደዚሁ ማይዋደዱ ሰዎች ነበሩ፣ ሲሯሯጡ ነበሩ። ኃይለማርያም ሩጫውን አሸንፎ finishing ኡን ደረሰ። ያኛው አላለፈም። ስለዚህ ስለ ስራጅ ፈጌሳ ማወቅ ከፈለጋችሁ ስራጅ ፈጌሳ ማለት ጨካኝ ነው። ከመጀመሪያ ጀምሮ የስልጤን ህዝብ ሲያስር፣ ሲያሳስር፣ ሲገርፍ፣ ሲያስገርፍ የነበረ ሰው ነው። ደግሞ የሄደውም በጭካኔው ነው። ከዞን አስተዳዳሪነት ቀጥታ ክልል ሳይሄድ ወደ ፌዴራል፣ ከፌዴራል ወደ መከላከያ፣ ፌዴራል ጉዳዮች ማለት ነው። በጭካኔነቱ፣ በታዛዥነቱ፣ በፈሪነቱ፣ ፈሪ ነው። በጣም በጣም TPLF ን ያከብራል፣ ይፈራል፣ ያደገድጋል። በዛ ነው የተመረጠው። ሌላ ነገር ካለ እመልሳለሁኝ። ሌላው እንግዲህ ደቂቃዋን ትንሽ ጨምርልኝ። እኔ
አሳጥርልን፣
አሳጥረው። እኔ
በስልጤ ቋንቋ ጨርስልን።
እሺ የስልጤ እንግዲህ በስልጥኛ ጨርሰዋለሁ። እኔ አንድ ተራ ሰው ነኝ፣ አንድ የገበሬ ልጅ ነኝ። ነገር ግን የኢትዮጵያ አየር ኃይልን ሲቀላቀል በሚሊዮን ለሚቆጠር ንብረት ማለት ነው። በሚሊዮን ለሚቆጠር ንብረት ተቀላቅዬ ሲሄድ ወይም ደግሞ ሲመለመል ለአብራሪነት ማለት ነው። በዘሬ አይደለም፣ በቋንቋዬ አይደለም፣ ወይም በፓርቲ አይደለም። በዛን ጊዜ እንግዲህ ደርግ ነው የመጀመሪያው። ከዛ ስሙን ቀይሮ ሰደድ ብሏል። ኢሰፓኮ፣ ኢሰፓ፣ ኢህድሪ። ለዛ ሁሉ እንግዲህ ወደዛ ሲሄድ የፓርቲ አባል እንዲሆን አንዴም አልተጠየቅኩም። በእኔ እድሜ ያላችሁ ሰዎች እንግዲህ የምታውቁ ነው፣ ተጠይቄ አላውቅም። ስለዚህ የኢትዮጵያ ወጣት ነገ ትምህርትን ስትጨርስ ጨርሰ ስትወጣ የምትጠየቀው የTPLF አባል እንድትሆን ነው፣ በኢህአዴግ በተባለው በረጅሙ ዱላ አማካኝነት ማለት ነው። ስለዚህ ለራስ ስትል ለነገ future
ላሳጥርብህ ነው፣ ሰዓትን ወሰድክ።
TPLFን መዋጋት አለብህ። እንግዲህ የስልጤ ወጣት ንቀቃን ቶሮሞይ ተማራይ ሀውጅ ነቃሃንታል በልታገልክ ሀውጅ ነቃሃንታል አሶታ ለቤ ጊዜ በላዬ ጌስ ትከፍለያ ዋጋ አላ ለኢታይ ንቃ ንቃን አትፍር ቀጥ በል ብዝ በል ነው ይላዊ ፈጄሆ ጨርሻለሁ።
መልካም አርቲስት መላኩ፣ አንተም በጉራግኛ ትልልናለህ። ከዛ በሶማሊኛ፣ ማሳረጊያውን ደግሞ በሲዳምኛ እናደርጋለን።
በመላው ዓለም ያላችሁ እንግዲህ የጉራጌ ተወላጆች ኢትዮጵያ ውስጥም ሁሉም ካላችሁበት አካባቢ ሰላም፣ ፍቅር ሆናችሁ የሁሉም ስሜት
በጉራግኛ አድርግልን መላኩ።
ኑሩ። በጉራግኛ ልገባ ነው። ምሪውሪ አነረምሰናሁም ጋባር ሚያዥን ስንጬቶ አዮ የቀርስ የጀፑን ቤቶ ውሪ አነረና የጀፐኒ ቃሩ አተጋ ቆነ ቀነስኒ ምኼታ አባ መንዳ በኸረ የሽኾቻሁ ማሮ እንደ እንተኳንቂ ጉራጌነት ሲበኩሪ ሴራ እንዳ አንቀንዳ ተንበክኔ ዛባሁ የረከብኔ የጆካ ንቂ የጆ ያቼ የጉራጌ ክፍለ ሀገር ቧርም ያው እንደገና እንዳ ዞና መነው ምስካ ፊትና ተናሽነ እንቁስት ብሮ ሚያንቅ ማንኸረ ባሪቅነት ምስካ አንኸረ ኸሬ ደንጋሁ ተረሶንታ የገናሁ ወሄነት ይዝረኩ አቼ ያመኖፕ እንደደባ አዶተ እንዳትታከም ይጠነማ ይሽታ የታከመማ ሰብዝኬ ይኸር አቼ በጭዛም ባኪም ቤት በከረንታ ቲሞት ወይ አራንኸረ ባሩም ዘርማ ተረሶን ዝካ አቼ የገናና ሴራ ቲትሰሮ አሁን ቁስት ብሮሜ አንቅ ማንኸረ ተዚ ሚፍቴ ብንድብርም የዝረክ የሆንም ኸማ የማ ወይ አራንቾች ወይ አረቶች የባሩ የገግማሁ ደንጋ የጎንቻ በሆማ አሳልፉም ትቲቦን ቀሪያ መጠጥ ቃሩ አኳን ቢሄር ቦልቂጤ ሚያነኹ ሰብ ነገ ቲና ሚትረብሩ አንኹ ነገ ተዝም ሰቡ ያነኹ የገጋሁ ደንጋ ውጨተኹ ያዋ አቲቦ አንቅማ
መላኩ እንግዲህ ላሳጥርህ ወደ እንትን እሄዳለሁ፣ ወደ ሶማሌ።
ነረብ እንደ okay, thank you። እንግዲህ ሁላችሁንም ከልብ አመሰግናለሁ።
Wacan oo wanaagsan dhammaantiin meel kastood joogtaanba waan idin salaamayaa Soomaaliyey. Waxaan si gooniya ula hadlayaa dadka deegaanka Soomaalida ku nool. Waxaan rabaa inaan idin ogeysiiyo maanta in nidaamkii gumaysiga ahaa 27-ka sano aad kusoo nooleedeen inuu marayo xaalad gebagaba ah oo dadkii sidanada oo kale iyaguna dhibaatada ku qabay ay ku kaceen, sida qoomiyadaha kale oo meel kasta oo wadanka aba maanta kacdoon ka wada. Waxaan idinkana idinka codsanayaa, maadaamaad halgan dheer oo aad usoo dadaasheen inaad xorriyaddiina ku heshaan oo aad danihiina ku maamulataan oo dhaqankiina iyo diintiinaba aad istikhyaar ku heshaan, aad wax badan usoo halgamayseen, maanta xaaladdaas waxay maraysaa meel dabayaaqa. Waxaan aad iyo aad idinka codsanayaa in aad ka qayb qaadataan halgankaas oo aad istaagtaan mar labaad oo aad muujisaan dadnimadii, geesinimadii iyo adkaysigii laydinku yaqaanay. Miraha wixii aad usoo dhimateen maanta way muuqdaan, saaad uga miro gaadi lahaydeen. Fadlan ha loo kaco. Waad mahadsantiin.
Okay፣ እንግዲህ ወደ ሲዳማ ነው የምንሄደው። እንደምታሳጥርልን ተስፋ አደርጋለሁ።
Okay. Hala'lado Sidaamu daga tenne yannara ikkayi noota duucha affinoyi mittore hasaaweemmori dino. Leelteyo'nekkiri heedhinoyirno wodanu giddo fille xawisaa'ne gede kalaqi Kaaliiqira Magano halaalu Maganira huuccireemmo. Sidaamu tenne yannara sae 27 diro ikkinota duuchunku affinoyi ani kule dandeemmori kiireemmori Sidaamu beetti, Sidaamu geerchi, Sidaamu jawa, Sidaamu ama dadillitiyo, shollitiyo, Sidaamu gobbasira sholliyo, gobbasi buqqinse ho'lineenna uullasinni kayinse hunneenna huucciraancho ikkiyo, Sidaamu beetto budinkera nookki deerrinni biso serte heedhawo geeshsha iillitiyo, Sidaamo kaphu sagale itinsanna Shifarrao abbiteyo yiteyota kaphu sagale itinsanna Sidaamu buxeyo, Sidaamu afiraawi hoogeyo, Sidaama donganna woleho 3,000 30,000 saeyokki mannira uyinanni qoqqowo xa'miranni saeha onte tunso saeyohu lee tunso saeyohu fuqqe goofa hee'riyo. Tenne yannara Sidaamu ikkiyo yaannooti. Sidaamu roseyohu beettisi geerchisi qarrameyona tenne yannara ikkiyo yaanno ka'anno deerraati. Sidaamu wedelli gotti yaanno ka'inayi deerraati. Goxichu ikkiyo'ne Oromote qeerro ledo, Amaaru Faanno ledo, Guraagete ooso ledo ka'inayi gede ka'e yeemmo'ne, ka'e galateeffateemmo.
አንድ ደቂቃ አሳለፍክ። መልካም፣ እንግዲህ ሁላችሁንም አመሰግናለሁ። እንግዲህ በአማርኛ ምናልባት ያልሰሙ የብሔር ብሔረሰብ ተወላጆች እንግዲህ በአጭሩ መጨረሻ ያለችው መልእክት እንደሰሙ ተስፋ አደርጋለሁኝ። ሌሎች ብሔር ብሔረሰብ ተወላጆች ወይም አክቲቪስቶች የመጣችው ያላችሁ አስተያየት ለመስጠት ከፈለጋችሁ ኦሮሚያ ሚዲያ ኔትወርክ ሁላችሁም ክፍት ነው። እንግዲህ ለዛሬው እንግዶችን ሁላችሁንም ከልብ አመሰግናለሁኝ። ከቴክኒክ ባለሙያ ከፈርሃን አብዱል ሰላም ጋር ሆኜ ሳስተናግዳችሁ የቆየሁት ደጀኔ ጉተማ ነበርኩኝ። በሌላ ዝግጅት እስከምንገናኝ ደህና ቆዩ።